God's Word Alone በተሰኘ ጽሁፉ ላይ ምን ብሎ ይናገራል? Screen ላይ ተመልከቱ፣ mark ያደረግኩበትን። በመጽሐፍ ቅዱስ inerrancy ማመን ይላል፣ ወይም እንከን አልባነት፣ ስህተት አልባነት፣ ሕጸጽ አልባነት ማመን ማለት ምን ማመን ነው ይለናል። እንደው እውነተኛው አምላክ እውነተኛ ቃሉን እንደተነፈሰ ማመን ማለት ነው ይለናል። ወይም ደግሞ በአጭሩ እንግዲህ paraphrase አድርገው መጽሐፍ ቅዱስን እንበለውና መጽሐፍ ቅዱስን እንደው እንከን አልባ ነው ብሎ ማመን ምን ማለት ነው አለን? እስትንፋሰ እግዚአብሔር ነው ብሎ ማመን ነው አለ። ሁለቱ አንድ ላይ የሚሄዱ ናቸው። ይህ መጽሐፍ ደግሞ እስትንፋሰ እግዚአብሔር ማን ነው እንከን አልባ አይደለም ተብለናል። እንግዲህ inerrant የምንለው ይህንን አይደለም ተብለናል። እንደዛ ከሆነ ይህ መጽሐፍ እስትንፋሰ እግዚአብሔር አይደለም እያሉ ነው። መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንት ትምህርት ወደዚህ ነው የሚያመራው። ይሄ በጣም አደገኛ። እኛ ይህንን መጽሐፍ እስትንፋሰ እግዚአብሔር ነው ብለን እናምናለን። ምናልባት ድንገት ስህተት ቢገኝስ እሱን በምን መልኩ treat እንደምናደርገው አሳያችኋለሁ እዚሁ ቪዲዮ ላይ በስሱ በስሱ ቢሆን። እና ፕሮቴስታንቶችን እንደሰማችኋቸው ይሄ መጽሐፍ ያው ፕሮቴስታንት ወንድሞቼ እህቶቼ እጃችሁ ላይ ያለው መጽሐፍ አማርኛውም ሆነ እንግሊዝኛው፣ ጉራግኛውም ሆነ ትግረኛው ወይም ኦሮሚፋው ተሳሳች ነው እያሏችሁ ነው። ታምናላችሁ ወይስ አታምኑ? ምክንያቱም lead የሚያደርገው እስትንፋሰ እግዚአብሔር አይደሉም ወደ ማለት ስለሆነ፣ እስትንፋሰ እግዚአብሔር ቢሆንማ inerrant ነው ወደሚል ስለሚያድግባቸው ማለት ነው። ምናልባት ግን ይህ ነገር አይ ምን የአንድ ቲክቶክ ላይ ያለ የአንድ ወንድም እይታ ነው እንዳትሉ ግን ተጨማሪ ልስጣችሁ። ዶክተር ተስፋዬ ሮበሌ እንስማቸው።
ተርጓሚው ሰው ነው። ስለዚህ እኛ መጽሐፍ ቅዱስ አፍዮተ ቃል ነው ብለን ስንል ወይንም ሕጸጽ አልባ እንከን አልባ የሆነ ጽሑፍ ነው ብለን ስንል original manuscript ኡ ወይንም ደግሞ እደ ክታባቱን ነው እንጂ ማለታችን ነው እንጂ ኮፒ የተደረጉ ወይም translate የተደረጉትን ጽሁፎች ማለታችን አይደለም።
እንግዲህ ኮፒ የተደረጉትን ለምሳሌ እደ ክታባቱ እነ Codex Sinaiticus እና ቫቲካነስ ሊሆን ይችላል። ብዙ ጊዜ ከነሱ ስለሚተረጎም እነሱም ኮፒ የተደረጉ ናቸው። የ copy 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 ነው ያለው እንግዲህ አይደል? ኮፒ የተደረጉትን ወይም የተተረጎሙትን እነሱን አይደለም infallible የምንላቸው። የፕሮቴስታንቱ እምነት ይሄ ነው። ለዛ እኮ ነው አሁን እየጠየቅን ያለ ነው። መጽሐፍ ቅዱስን እያስጣላችሁ ነው። የተወሰነ የፕሮቴስታንቲዝም ነገር ቢጠና ሀሳቡ ይሄ መጽሐፍ ቅዱስ ብቻ የሚለው ሰዎችን መጽሐፍ ቅዱስን የሚያስጥል ነው። ባርት ኤርመን Misquoting Jesus የተሰኘውን ጽሁፍ መጽሐፍ የጻፈው ሰውዬ ከፕሮቴስታንት ወጥቶ ነው እንደዚህ አይነት ጽሁፍን ሲጽፍ የተመለከተ ነው። መጽሐፍ ቅዱስ ላይ textual criticism ላይ እንግዲህ አለ የሚባል ሰው ነው። Okay, so ምንድን ነው እያልኳችሁ ያለሁት? መጽሐፍ ቅዱስን የሚያስጥል ነው። እንግዲህ በምን ታዲያ ታወቀ? ያቺ የመጀመሪያ የተጻፈችው ጽሁፍ የለችም። Infallible የምትሉት መጽሐፍ ሼቱን ነው በሏቸው። እስኪ አይሳትም የሚለውን እሺ ሀሳብ በሏቸው። ፕሮቴስታንቶች ይህን መጠየቅ አለባችሁ። መጽሐፍ ቅዱስ ብቻ ስንል የማይሳሳት inerrant የሆነ infallible የሆነ እርሱ መጽሐፍ ቅዱስ ብቻ ነው እያሉ አይደለ? እስቲ እሱን መጽሐፍ ሀሳቢን በሏቸው። ይሄ አይደለም ተብላችኋል። Okay፣ ይህ ብቻ አይደለም። እዚህ ውስጥ ውስጥ ያለው ጽሁፍ ለምሳሌ እየተገለጠ ቢታይ የትኛው የእግዚአብሔር ቃል የትኛው የእግዚአብሔር ቃል እንዳልሆነ ታዲያ በምን ነው የሚታወቀው? እስቲ ለምሳሌ ስሙ ይህንን ወንድማችንን ነው።
ያው እንግዲህ እዚህ ጋር አንድ መርዶ አለኝ። መርዶ ምንድን ነው? እንደምታውቁት የማርቆስ ወንጌል ምዕራፍ 16 የሚያቆመው ቁጥር 8 ላይ ነው። ከቁጥር 9 እስከ ቁጥር 20 ድረስ በቀደሙት manuscript ላይ የለም።
Okay፣ መርዶ ብሎ ነው የጀመረው ወንድማችን፣ ትክክል ነው። ይሄ ለብዙ ፕሮቴስታንቶች መርዶ ይመስለኛል። ይህ ምንድን ነው? ለምሳሌ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው ተጨምሮ ነው እያለ ነው። በኋላ ላይ ቪዲዮ ላይ እንደዛ ይላል፣ ይናገራል። እደ ክታባቱ ላይ የለም። ስለዚህ የተጨመረ ነው። ቢጨመርም ያው አይጎዳንም፣ ግን እስትንፋሰ እግዚአብሔር አይደለም። ይህንን መርዶ ልናገር አለ። ጥናት እያቀረብኩ ስለሆነ ይህን ማቅረብ ግዴታ ነው ብሎናል። በምንድን ነው የምታውቁት ፕሮቴስታንት ወንድሞቼ? ይሄ ያመነ የተጠመቀ ይድናል የሚለው ክፍል ማለት ነው። ወይም ደግሞ የሚያምኑትም እነዚህ ምልክቶች ይከተሏቸዋል፣ በአዲስ ቋንቋ ይናገራሉ ብሎ ጌታ ኢየሱስ የተናገረው እሱ inspired word of God አይደለም፣ ጭማሬ ነው እየተባለ በምንድን ነው የምታውቁት? ዮሐንስ ወንጌል ምዕራፍ 8 ላይ ያለውም እንደዚሁ እየተባለ ነው። ለምሳሌ የዚያቺ የዘማዊቷ ሴት ታሪክ ማለት ነው። ጌታችን ኢየሱስ ነፃ አውጥቷት እኔም አልፈርድብሽም ያላት ያቺ ዘማዊቷ ሴት እሱም ጭማሪ ነው። ስለዛ መጽሐፍ ቅዱስ ውስጥ የለም እየተባለ ነው። በምንድን ነው የምታውቁት? በ textual criticism ብቻ መጽሐፍ ቅዱስ የሆነውን ካልሆነ መለየት ይቻላል? አይቻልም። Textual criticism ምን እንደሆነ ልንገራችሁ። ሰዎች textual criticism ይሰራሉ። ጥሩ ዘርፍ ነው፣ ጠቃሚ ነው። ይህን ሁሉም ያምናል። ምንድን ነው ሀሳቡ? ጥንት ላይ ያሉ የተለያዩ የመጽሐፍ ቅዱስ እደ ክታባትን፣ የእጅ ጽሁፎችን፣ እነዚህ manuscript ኦችን ይሰበሰብና plus ደግሞ አባቶች የተለያዩ የመጽሐፍ ቅዱስ ጥቅሶችን ይጠቅሱ ስለነበረ የእነሱ የሚጠቀሷቸውን በምን መልኩ እንደጠቀሱ እየታየ እንደው ትክክለኛው የሆነ እንዴት ነው original የሆነውን መጽሐፍ ለማምጣት መሞከር ነው። በቃ ያ ነው textual criticism። ያሉ textual variant ኦች ምናምን እያየ የመስራት ጉዳይ ነው። ተመልከቱ፣ ይሄ textual criticism ምንም እንኳን ጠቃሚ ቢሆንም ግን the ultimate judge መሆን ግን አይችልም። የመጨረሻው ዳኛ ሆኖ እንደ infallible የሆነው እንከን አልባ የሆን እንደዚህ ያገኘ ነው ብሎ ሊመጣ ግን አይችልም። እስካሁን አልተገኘም። እስቲ አሳዩን በሏቸው። እጃችሁ ላይ ያለውን መርዶ ስለነገሯችሁ በምን መልኩ ተሳሳች ነው ስለተባላችሁ እንግዲህ እስትንፋሰ እግዚአብሔር አይደለም ወደ ማለት እየተሄደ ስለሆነ እጃችሁ ላይ ያለው መጽሐፍ ሰው ከምን አንጻር እና የትኛው ነው ታዲያ infallible የሚባለው የሚለውን ጠይቁ። እኛስ ጋር ግን ጋርስ ይህ እስትንፋሰ እግዚአብሔር ነው? Yes፣ ይህ መጽሐፍ ቅዱስ እስትንፋሰ እግዚአብሔር ነው። ድንገት ግን ስህተት ሊገባበት፣ አዎ ይችላል። ትርጓሜ ላይ ስህተት ሊገባበት ይችላል የሚለው ሁሉም ሰው የሚያምነው ነው። ስህተት ቢገባበት እንኳን እኛ መጽሐፍ ቅዱስ ብቻ አይደለም ያለን፣ ምን አለን? የጌታ መንፈሱና ሙሽራይቱ አሉ። መንፈሱና ሙሽራይቱ እንዳይረሳ፣ መንፈሱና ሙሽራይቱ። ሙሽራይቱ ቤተክርስቲያን ናት። ቤተክርስቲያን infallibly በጌታችን በኢየሱስ ክርስቶስ ተመስርታለች። ቤተ ክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም አለ ዘንድ ቤተ ክርስቲያኑ ላይ መንፈስ ቅዱስን ጌታ ኢየሱስ ላከ። ያ መንፈስ ወደ እውነት ሁሉ የሚመራት ሆነ። በዚች ቤተ ክርስቲያን ውስጥ እስከሆንን ድረስ ቤተ ክርስቲያንን ሁሌም ወደ እውነት የሚመራ መንፈስ ቅዱስ ስላለ፣ በነገራችን ላይ ጌታችን ኢየሱስ ወደ እውነት ሁሉ ይመራ ዘንድ ብሎ ጽሑፍን አይደለም የሚሰጠው፣ መንፈሱን ነው የላከው። ለዛ ነው መንፈሱና ሙሽራይቱ የሚለው እንጂ ማን ነው ሙሽራይቱና መጽሐፉ ያላለው የሚለው መንፈሱና ሙሽራይቱ ነው። መጽሐፍ ቅዱስ በቤተ ክርስቲያን ውስጥ ያለ አንድ እውነታ ነው፣ እውነታ ነው። ልክ ቅዱስ ጳውሎስ እኮ ይናገራል። ምን ይላል? የእውነት አምድና መሰረት ማን ነው ይላል? የእውነት አምድና መሰረት ቤተ ክርስቲያን። ከ100 ዓመት አካባቢ በኋላ ደግሞ ይመጣና ቅዱስ ኢራኔስ የሐዋርያዊ እምነት ወይም ደግሞ የጌታ እምነት የተሰጠን ትምህርት ማለት ነው አስተምህሮ በዓለም አቀፋዊ ቤተክርስቲያን ውስጥ ይከማቻል ይላል። መከማቻው ናት። ይህችን ቤተክርስቲያንን ካላገኘን፣ መጽሐፍ ቅዱስን ከዚች ከእውነተኛይቱ የጌታ ቤተክርስቲያን ነጥለን የምናይ ከሆነ መጽሐፍ ቅዱስን ራሱ እንድንጠራጠሩ የሚያደርገንና እንድንጥለው የሚያደርገን ነው። ይሄ ሁሉ የምንድን ነው አልኳችሁ? መጽሐፍ ቅዱስ ብቻ የተሰኘው የሰው ሰራሽ ትምህርት አደገኛ ችግር ነው። ሰው መጽሐፍ ቅዱስ ብቻ ስንል infallible የሆነው inerrant የሆነው የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ነው እያልን ነው አረ የሚሉት እስቲ ያሳዩን። እሱ የለም። አየህ እና ተወያይ አልወያይም። አይ ለሙስሊሞች በር መክፈት ይሆናል። ታዲያ ለእነሱ ማታስተምርበትም ነበር መተህ ምንም እውቀቱ ስለሌለ ወይም ደግሞ ማስረጃም ስለሌለ ነው። ብትመጡ ኖሮ በዚህ አይነት በቃ ፕሮቴስታንቶች ምንም አይነት መጽሐፍ ቅዱስ የላቸውም የሚለውን ልናሳይ ነበረ። 66 አይደለም አንዲት መጽሐፍ infallible ነው ብላችሁ ልታሳዩ የምትችሉት አይኖርም ብዬ ስናገር ሮም አንድ ወዳጄ ምን አለኝ? አረ እንኳን አንድ መጽሐፍ አንዲት ምዕራፍ ማሳየት አይችሉም ብሎ ነበር። ወደ እስልምናው ልምጣ። እስልምናው ላይ ስንመጣ በዚህ እዚህ ላይ መጽሐፍ ቅዱስን እንዴት ነው የምናየው፣ ከኤርትራን አንጻር እንዴት ነው የሚታየው የሚለውን በደንብ በስፋት እመጣበታለሁ። በላይ እስልምና ላይ የእስልምናውም ልክ እንደዚሁ ነው። እስልምና ላይ infallible የሆነ የማይሳሳት ምናምን ይሉና አንድ መጽሐፍ አለ፣ እሱም የፈጣሪ ቃል የሆነ ቁርአን ነው ይሉናል። ቁርአን ትክክል የፈጣሪ ቃል ነው ይሉናል። ያ ፈጣሪ ደግሞ ጭራሽ የነ አብርሃም አምላክ በኋላ ሙሴ የተናገረለት ኢየሱስም የተናገረለት እርሱ ነው ይሉናል። የምር ቁርአን የዛ ፈጣሪ ቃል ነው ብላችሁ ታምናላችሁ? የምታምኑ ከሆነ እኔ ቁርአን ደግሞ ጭራሽ አይደለም ይሄ ገና ስር መሰረቱ ላይ ብቻ ሳይሆን content ኡንም ታይቶ ራሱ ጭራሽ የፈጣሪ ቃል እንዳልሆነ ማሳየት ይቻላል። እንግዲያውስ የውይይት ጥሪ ላቅርብ። እንግዲህ ኡስታዞቹ ለምሳሌ ሌላ ኡስታዝ ወሂድ ከዚህ በፊት አቅርቤለት ስላልመጣ እሱን ወደ ጎን እናደርገውና እዚሁ ቲክቶክ ላይ አንድ ሰው ብቻ ልምረጥ። ወንድማችን ሳላህ ቁርአን የፈጣሪ ቃል ነው ወይስ አይደለም በሚል መተህ መናገር defend ማድረግ የምትችል ከሆነ ይህንን እምነትህን የምርም የቁርአንን የፈጣሪ ቃልነት መመስከር የምትችል ከሆነ ይኸው የውይይት ጥሪ አቅርቤልሃለሁ። እንደው ለሰው መማሪያ እንዲሆንና ቁርአን ምን እንደሆነ ለማሳየትም እንዲያመቸን ሰው ይኸው የውይይት ጥሪዬን ተቀብለህ እንደምትመጣ ተስፋ አደርጋለሁ። የውይይት ርዕስ ቀይረህ እንደማትመጣ ተስፋ አደርጋለሁ። እንደ ዳንኤል
ለሐዋርያት የሰጠውን ክርስትና መጀመሪያ እዛ ላይ እንግባባ። እዛ ላይ ከተግባባን በኋላ ያ ክርስትና እንዴት ቀጠለ?
ና እንመለስ፣ መጽሐፍ ቅዱስ ላይ እንመለስ።
እዛ ጋር እኮ
ና ወደ ሐዋርያቱ እንመለስ። ወደ ሐዋርያቱ እንመለስ። ጌታ ስንት ሐዋርያቶች ናቸው? የበጉ ሐዋርያት ስንት ናቸው?
ኦይ 12።
12። Okay እሺ። ስንቶቹ ናቸው በጽሁፍ የእግዚአብሔርን ቃል ያስተላለፉልን? በጽሁፍ
Okay።
ስንቶቹ ናቸው?
እየገባኝ አይደለም።
መልስልኝ፣ በቀጥታ መልስልኝ። ስንቶቹ ናቸው? መልስልኝ በቀጥታ ስንቶቹ ናቸው በጽሁፍ የእግዚአብሔር ቃል ያስተላለፉት?
ይሁኑ እሱ አይደለም ወንድም አለም አንተ የተጻፈው ቆይ ቆይ።
ወደ ሐዋርያት እንምጣ አልከኝ። ወደ ሐዋርያት እንምጣ አልከኝ። ወደ ሐዋርያት መጣሁልህ። ስንቶቹ ናቸው?
ልንቆጥር ነው?
እስኪ በጽሁፍ የእግዚአብሔርን ቃል ያስተላለፉት ንገረኝ። አዎ ከ12ቱ ስንቶቹ ናቸው? ቁጠርልኝ። አዎ መልስልኝ።
እያወራን ያለ ነው ሃይማኖት ዕቃቃ ጨዋታ አደረገው ልደት። አሁን የአንተን ዕቃቃ ጨዋታ እየመለስኩኝ በዚህ ልክ
መልእክት ያስተላለፉት ሐዋርያት እነማን ናቸው የሚለው የቃቃ ጨዋታ ነው። መልእክትን ያስተላለፉት የእግዚአብሔርን ቃል የእግዚአብሔር ቃል የቃቃ ጨዋታ ነው።
የዕቃቃ ጨዋታ ነው። አሁን ስንት ሰው ጻፈ? ስንት ሰው ጻፈ? አይ የእግዚአብሔር ቃል አይደል?
የቃቃ ጨዋታ ነው።
ይኸውልህ አንተ የዕቃቃ ጨዋታ አደረገው።
ንገረኝ።
የእግዚአብሔር ቃል የዕቃቃ ጨዋታ አይደለም። አንተ ግን ምን ትላለህ?
ከ12ቱ ይኸውልህ ውለታ ከ12ቱ የበጉ ሐዋርያት የእግዚአብሔርን ቃል በጽሁፍ ለእኛ ያስረከቡት የሰጡን ስንቶቹ ናቸው? ንገረኝ። ይሄን
አየህ ትምህርቱ ስንቶቹ ጻፉት አይደለም ክርስትና ስንቶቹ ጻፉት አይደለም ክርስትና።
ንገረኝ። ለምናምን mention እስኪ name it ጥራቸው፣ እስኪ ጥራቸው።
እኔ ይኸውልህ
እነማን ናቸው? ንገረኝ እስኪ ጥራልኝ። እነ ዮሐንስ ብለህ ጥራልኝ እስኪ።
አልጠራልህም አልጠራልህም።
ቁጥሩን ንገረኝ። ስንት ናቸው?
ይኸውልህ አይ በቃ አውራና ጨርስ።
ለምንድን ነው የማትጠራው? ለምንድን ነው የማትጠራው?
ለምን መልስልኝ። ለምን አትናገረው? እንዳትናገር የከለከለ ውስጥ ያለ መንፈስ ምን አይነት ነው? እንዳትመልስ ያደረገ።
ጨርስ። ይሄ የአንደኛ ክፍል ጥያቄ minor ጥያቄ ጠይቀ በእንደዚህ አይነት ከጨዋታዎች መጀመሪያ እኛ እያልን ያለ ነው ክርስትናው በራሱ ሐዋርያት የተቀበሉት ክርስትና እንጂ ስንቶቹ መጽሐፍ ጻፉ። መጽሐፍ እኮ በነገራችን ላይ አሁን መጽሐፍ እናንተ ጻፉ፣ እናንተ ጻፉ።
የጻፉልህ እኮ ለምንድን ነው የቀለለብህ? የጻፉልህ እኮ የእግዚአብሔር ቃል ነው።
አትደረብና አውራ።
እሺ okay፣ እሺ ድጋሜ ጌታ ስንት 12ቱን ሐዋርያት ምን አድርጉ ብሎ ነው ወደ ዓለም የላካቸው? ንገረኝ።
Interview ልታደርገኝ አይደለም የገባሁት። አሁን አንተ እስካሁን ለመጠየቅ አልፈለግክም። ሙሉ ማርሹን አዞርክና የምጠይቅህን ጥያቄ ልመልሰው እንደማችል ስለምታውቅ ቆይ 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 brother፣ ይኸውልህ።
አንዴ ጣልቃ ልግባ፣ ሁለታችሁም ጋር ወደ ርዕሱ እንመለስ። አንዴ ጣልቃ ልግባና
ወደ ነያዲ አይሻልም? ወደ ነያዲ መመለሱ ይሻላል መሰለኝ። ሙሉ
ወደ ቤተ ክርስቲያን የሚለው የጌታ ቤተ ክርስቲያን አትሳሳት የምትለዋን ነገር
ያዲ ቀጥይ። እኔ ግን ሲስ ሰዓት ሰተኸኝ እንዳብራራ ስላረከኝ በጣም thank you፣ ከልቤ አመሰግናል። ሲስዬ እግዜር ያክብርልኝ በጣም።
ልደት ሸቆይ እንዳትወጣ።
አለው አለ ሙሌ ባይመልሰውም ጥያቄውን አለው።
አንድም ነገር ሳትጠይቅ ከዛ ከጥያቄ ለመውጣት ምን ማድረግ ጀመርክ? ስንት ጻፈ? ስንት ሐዋርያ ጻፈ? እኔ አሁን ዮሐንስ ምናምን እያልኩ እንድትገልጽልህ።
አንድ ሁለታችሁ mute አድርጉልኝና ሁለታም ልደትሻ mute አድርጉልኝ። የዲ ትችያለሽ አሁን።
አዎ፣ እንግዲህ አሁን infallible ናት።
ይሳሳታል አይሳሳትም ስንል
የሃይማኖት መከማቻ ስለሆነች የሐዋርያዊ እምነት ወይም እንግዲህ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ ስለተባለ የሃይማኖት መከማቻ ናት፣ የእውነት አምድና መሰረት ናት እንደተባለችው ማለት ነው። የእውነት አምድና መሰረት። ስለዛ እውነት የሆነውን ሃይማኖት ስህተት ከሆነው እሷ infallibly መለየት ትችላለች በዓለም አቀፋዊ ደረጃ ሲሆን።
Okay፣ በዓለም አቀፍ ሲሆን እሱ ነው አሁን እንትን እያለኝ ያለው። ቅድምም ደግሜ ልጠይቅ ስል I think ልደት ገብቶ አዎ አውቃለሁ፣ ግን እዛ ጋር ከመድረሳችን በፊት እቺን መልስልኝ ያኪ።
ስለ ecumenical council ታውቂያለሽ? አይ ያው እሱ ነው ማለት ነው። ልክ እንደዛ ማለት ነው።
አዎ እኮ council ኦችን ቢሆን እኮ ያው በሰዎች የተዋቀረ ነው አይደለ?
የሰዎች ስብስብ ቢሆንም ግን መንፈስ ቅዱስ ግን አለ። አሁን መንፈስ ቅዱስ ሁሌም ቢሆን church ን guide ስለሚያደርጋት በዓለም አቀፍ ደረጃ ስህተት ውስጥ ሲወድቅ ዝም ብሎ የሚያይ መንፈስ አይደለም የተሰጠን። ጌታችንና መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ለዘላለም ከእናንተ ጋር ይኖር ዘንድ እሰጣችኋለሁ አለ ሲናገር። በሌላ ክፍል ላይ ደግሞ እንደዚህ በማቴዎስ ወንጌል መጨረሻ ላይ ምዕራፍ 28 ቁጥር 19 ማለት ነው። አንዴ mute አድርጉት አንዴ።
አንድ የባካችሁ ከታች አታስገቡ። ቆየ ላይ ያሉትም እንትን እያሉ ስላልሆነ አታስገቡብን። እሺ ቀጥሉ።
አዎ፣ እና ምንድን ነው እንግዲህ እሺ እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው። ልክ ምን እያደረጋችኋቸው? አሁን በማስተማሩ ውስጥ በማጥመቁ ውስጥ የጌታ ደቀ መዝሙር ማድረግ አለ እና የጌታ ደቀ መዝሙርነት ዝም ብሎ እንዲሁ የሚመጣ ሳይሆን በማጥመቅም plus ደግሞ ማስተማር የሚባል ነገር አለ። ትክክለኛውን ትምህርት፣ ስህተት የሆነ ትምህርት ሲጀምር ለድህነት አያበቃም። ሕይወት የሚገኝበት ትምህርት ስለሚል መጽሐፍ እንግዲህ ጳውሎስም ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ሕይወት የሚገኝበት አለ፣ የማይገኝበት ትምህርት አለ። ሰው ደቀ መዝሙር ለመሆን እውነተኛውን ሕይወት የሚገኝበትን ትምህርት ማግኘት አለበት እና አሁን ይህንን አስተምሩ ብሏል ጌታችን። አጥምቁ ደቀ መዝሙር አድርጓል እና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ ጌታችን ሲናገር። ሰው ጌታችን በማይታበል ቃሉ እንዲህ ያለ ታላቅ የሆነ ቃልን ከሰጠን እና guarantee ያችን የጌታችን የኢየሱስ ክርስቶስ ቃሉ ነው። ምን የሚለው በቃ እኔ እስከ ዓለም ፍጻሜ አልፎ አልፎ ብቅ ብቅ እያልኩ አይደለም። የሆነ በሆኑ በሆኑ reformer ኦች ሀዳሲያን ብድግ እያደረግኩኝ አድሳችኋለሁ አይደለም። ሁልጊዜ እኔ አለ ኢየሱስ ሲናገር ከእናንተ ጋር ነኝ። ስለዚ እስከ ዓለም ፍጻሜ ጌታችን ከኛ ጋር ከሆነ ቤተክርስቲያን በተአምር ልትወድቅ አትችልም። በዓለም አቀፍ ደረጃ ሰዎች ቢወጡ ሰዎች ቢወድቁ ቤተክርስቲያን ቤተክርስቲያን ግን ሙሉ በሙሉ ልትወጣ አትችልም። ስለዚህ አሁን በዓለም አቀፋዊ ደረጃ ጉባኤ ሲደረግ ጉባኤው ቀጥታ የመንፈስ ቅዱስ intervention በደንብ ነው የሚኖረው። እንኳን በዛ ሰዓት በማንኛውም ህይወታችን ውስጥ እኮ ይኖራል። ያኔ ግን ለየት ባለ አሰራር መንፈስ ቅዱስ of course ይገለጣል። በኢየሩሳሌሙ ጉባኤ ላይ ሐዋርያት ስራ ምዕራፍ 15 ላይ በተደረገው የኢየሩሳሌም ጉባኤ ላይ እነ ጴጥሮስ እነ ያዕቆብ ተሰባስበው ሌሎቹም እነ ጳውሎስም ተሰባስበው ሲናገሩ ምን አሉ? እኛና መንፈስ ቅዱስ ይህንን ፈቅደናል አሉ። እኛና ማን? መንፈስ ቅዱስ። እኛና መንፈስ ቅዱስ። ስህተት ነው የምንል ከሆነ መንፈስ ቅዱስ አብሮ እየተሳሳተ ነው። Lead እንኳን አያደርጋትም። ቤተክርስቲያን ወደ እውነት ሁሉ የማይመራ ነው የተላከው ያስብላል። እና ወደ እውነት ሁሉ እንዲመራ ቤተክርስቲያንን የተላከው መንፈስ ቅዱስ እንደሆነ ልብ ይሏል። Lead ማን ነው ያዲ?
እሺ፣ አይ በጣም ጥሩ explanation የሰጠኸኝ። አሁን ግን ሌላ ምን አይነት ጥያቄ ፈጠረብኝ መሰለህ? አሁን ከመንፈስ ቅዱስ ጋር ካያያዝነው even individually ም ሰዎች fallible መሆን የለባቸውም ማለት አለብን ማለት ነው። ምክንያቱም even በ church fathers እንኳን እንትን የትምህርት ልዩነት ልናገኝ እንችላለን አይደለ? በሀሳብ ደረጃ የሚለያዩበት ነገር ሊሆንም ይችላል። ለዛም ነው even division ኑም የመጣው። ቤተክርስቲያን እንግዲህ እስከ ካቶሊክና ኦርቶዶክስ ተብሎ እስከሚከፈል ድረስ አንድ አንድ እንደነበረች እና ልክ እዛ ጋር ሲደርስ እንደተከፈለ እናውቃለን። እና በዛ ደረጃ እንኳን ስናየው እስከዛ እስከተከፈለበት ጊዜ ድረስ የመራት መንፈስ ቅዱስ ሆኖ ሳለ የሆነ ቦታ ላይ ደግሞ ያልመራው ሰው ተገንጥሎ ወጣ ብለን ልንል ነው ማለት ነው። ለሱስ ማረጋገጫችን እንዴት ነው የሚሆነው?
አይ መንፈስ ቅዱስ ያልመራው አይደል? አሁን መንፈስ ቅዱስ
ጥያቄ በጣም ቀጥተኛ ነው፣ ገብቶ ከሆነ።
እስቲ እሺ የመጨረሻዋን እስቲ አንዴ ድገሚያት። እሺ ምንም miss እንዳላረግሽ ቀጥታ እዛው ነጥቡ ላይ ብቻ እንድናገርሽ ማለት ነው።
እሺ።
የመጨረሻዋን ብቻ።
እሺ። አዎ፣ አይ ቤተክርስቲያንን የሚመራት መንፈስ ቅዱስ ነው። ስለዛ ምንም አይነት እንትን የለኝም፣ ጥርጣሬ የለብኝም። ግን መንፈስ ቅዱስ እየመራት የሄደችው ቤተክርስቲያን የሆነ ቦታ ላይ ተከፈለች። ስለዚህ ያንን የመንፈስ ቅዱስ ጥፋት ልናደርገው ነው የሆነ ጊዜ ላይ የቤተ ክርስቲያኒቷ ወይም ደግሞ የሰዎች አረዳድ ልክ ሳይሆን እነሱ ባመጡት ሀሳብ በመከፈላቸው ምክንያት ሳይሆን እንደዚ አይነት ውስጥ ልናስገባው ነው ማለት ነው። እኛ መንፈስ ቅዱስ አዎ ቤተክርስቲያንን ይመራታል። መንፈስ ቅዱስ ስለ እኛ የተሰጠን የአዲስ ኪዳን ወደ እውነት የሚመራን ነው። አምላካችን ነው፣ እግዚአብሔር ነው። ይሄንን ሀሳብ አምጥተን ከቤተ ክርስቲያን ጋር ወይ ደግሞ ከሰዎች ሀሳብ ጋር የምናያይዘው ከሆነ በኋላ ችግር አይፈጥርብንም ወይ? ምክንያቱም የተከፈለ ስላለ አንድ ሄዶ ሄዶ የሆነ ቦታ ላይ ሁለት ቦታ የተከፈለ ስለሆነ ማለት ነው።
እሺ ከግለሰቦቹ ልነሳ እና እንግዲህ አሁን በግለሰብ ደረጃ መንፈስ ቅዱስ ከግለሰብ ጋር ይሆናሉ። ያው በሚገባ መንፈስ ቅዱስ ከግለሰብ ጋር ይሆናል። ግን ቤተ ክርስቲያን ላይ የሚሰራው የመንፈስ ቅዱስ አሰራር ልዩ ነው ብዬ አምናለሁ። ከምን አንጻር ብዬሻለሁ? አንደኛ ቅድም ጌታችን ኢየሱስ ቃል የገባው ለየግለሰብ አይደለም፣ ለቤተ ክርስቲያን ነው። የገሃነም ደጆች አይችሏትም የተባለው አንድ ግለሰብ አይደለም፣ ይልቁንም ማን ነው? ቤተ ክርስቲያን ነው። ስለዚህ የኢየሱስ ቃል መታየት አለበት ነው። እኔ ሰዎች በጣም እኔ guarantee ያቸው የኢየሱስ ቃል መሆን አለበት ብዬ ማምን ሰው ነኝ። ስለዚህ ጌታችን ስለ ቤተክርስቲያን ሲናገር ምን አለ? የገሃነም ደጆች አይችሏትም አለና 16ኛው ምዕራፍ ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ፣ then 18ኛው ምዕራፍ ላይ ደግሞ ሁለት ምዕራፍ ክፍል ስትመለከቺ በሁለት ሰዎች መካከል even አለመስማማት ቢኖር ራሱ ለማን ንገራት ነው የሚለው። ማለት እንግዲህ ለብቻ ሄደህ ንገረው፣ ሁለት ሰው ምናምን እንደዚህ ወስደህ አናግረው፣ then እነሱንም አልሰማ ካለስ ለማን ተናገር ይላል? ለቤተ ክርስቲያን። Okay፣ ለቤተ ክርስቲያን the church ብሎ ነው የሚያስቀምጠው ራሱ the church፣ ስለ አንድ ቤተክርስቲያን ነው የሚያወራው። እና ለቤተ ክርስቲያን ንገራት ይልና ቤተክርስቲያንን ካልሰማስ፣ ካልሰማ ግን እንደ ቀራጭ ይሆናል። Okay፣ እንደ ቀራጭ እንደ አሕዛብ ይሆንልን።
ሰው እንደ ቀራጭ እንደ አህዛብ ይሁንልህ። ቤተክርስቲያን የማይሰማ ሰው፣ አሁን አንድ ግለሰብን ያለ መስማት ጉዳይ አይደለም። አሁን ስለ ቤተክርስቲያን መጽሐፍ የሚናገረው ነገር አለ፣ ስለ ግለሰቦች ደግሞ የሚናገረው ነገር አለ። እየለየን ካላየን አደገኛ ነው። ስለዚህ አሁን የመንፈስ ቅዱስ ስራም በግለሰብ ደረጃ ሲሆንና በቤተክርስቲያን ደረጃ ሲሆን ያው ነው፣ ምንም ልዩነት የለውም የሚል ነገር እኔ አይታየኝም። ምክንያቱም የጌታን ቃል ደግሞ ያስጠብቃልና። ማን? መንፈስ ቅዱስ። ጌታችን ደግሞ ለቤተ ክርስቲያን ለየት ያለ ቃላትን ተናግሯል። Okay። ስለዛ ብልቶች ከላዩ ላይ ከአካሉ ላይ ሊወድቁ ይችላሉ። ስጋው እንደ ስጋ፣ አካሉ እንደ አካል ግን እንደ በቃ ፈርሶ ይቀራል ማለት ይሄ በክርስቶስ ላይ እኔ እንደ blasphemy ነው የማየው፣ እንደ ስድብ ነው፣ ጌታችንን መሳደብ ነው። Okay። ታዲያ ግን በታሪክ ውስጥ እኮ ስንመለከት የሚል ጥያቄ ተነስቷል። በታሪክ ውስጥ ስንመለከት እንደው የሆነ ዘመን ላይ መከፈል እናያለን የሚል ነገር ተነስቷል። እንግዲህ አሁን መናፍቃን ከሆነ እየተከፈሉ ያሉት then የሆነ የሰዎች group፣ የሆነ በዛ ያሉ ህዝቦች በቃ ወጥቶ አለቀ፣ እንደዛ ብለን መዝጋት እንችላለን። ግን መናፍቃን ባይሆኑስ? እነዛም መናፍቃን ካልሆኑ ግን real የሆነ መከፈል አይደለም ያለው። ይሄ በሚታይ ደረጃ ሊከፈል ይችላል እንጂ ምንድን ነው ሐዋርያዊ የሆነ ቅብብሎች እና ሐዋርያዊ የሆነ እምነትን ከያዙ ሁለቱም አብያተ ክርስቲያናት ይሆናሉ ማለት ነው። ልክ geographically እንደተለያየን ሁሉ ያኛውም ከዛ በዘለለ ላይሆን ይችላል ማለት አሁን ልክ እንደዛው እያልኩኝ አይደለም። ለምሳሌ ደን ቅዱስ ሚስጥር አንካፈልም እዛ፣ እነሱም እኛ ጋር መጥተው ላይካፈሉ ይችላሉ። ግን ይሄኛው real የሆነ መከፋፈል ላይሆን ይችላል። ግን ይህ የሚሆነው እንዳልኩሽ ምን ከሆነ ብቻ ነው? ሁለቱም ጋር ሐዋርያዊ ቅብብሎሽ እና ሐዋርያዊ እምነት እንዳለ ያለ እንደሆነ ብቻ። ከዛ ውጭ ከሌለ ግን በቃ ብዙ ሰዎች ወጡ አለቀ። ብዙ ሰዎች ከቤተክርስቲያን ወጡ ብለን መዝጋት እንችላለን። ሁለት ቤተክርስቲያን ሳይሆን አንድ ቤተክርስቲያን፣ real የሆነ መከፋፈል የለም ምን ያለው። እሺ ቀጥይ አዲየቴ።
Okay፣ ግን እነዚህ የተከፈሉት፣ exact፣ እነዚህ ሁለት የተከፈሉት ወደ አንድ እስካልመጡ ድረስ አንድ ቤተክርስቲያን ማለት አይቻልም አይደለ? ሁለት ቤተክርስቲያን እያለን ልንቀጥል ነው ማለት ነው። ክርስቶስ ግን የመሰረታት አንዲትም ቤተክርስቲያን ነው። ምክንያቱም አካል ብሎ የሚጠራት አንዲት ቤተክርስቲያን ነው። I think ከዚህ በፊትም እንደሰማው አንተ I think ያው የራስ ሀሳብ አለ፣ የተከፈለውም side ደግሞ የራሱ ሀሳብ አለው። እሱ ምንም እንትን የለውም። ግን አሁን የእኔ በጣም ትንሽ challenge የሚያደርገኝ ነገር ምንድን ነው መሰለህ አኬ?
በነገራችን ላይ ያዲ ይቅርታ አድርጊልኝና እዚህ ላይ ጥንታውያን አብያተ ክርስቲያናት እንትን እያደረጉ ምንድነው dialogue እያደረጉ ምናምን we are one የሚሉበት ዘመን ላይ ደርሰናል። አሁን በቅርብ ራሱ September ላይ I think ነው መሰለኝ እዚህ ካይሮ ላይ ለምሳሌ አድርገዋል። እና ጥንታውያን አብያተ ካቶሊክ ኮፕቲክ ጋር ምናምን እንዲህ አይነት ጉባኤያት ይደረጋሉ። አሁን ሙሉ በሙሉ አንድ table share እናደርጋለን ወይ ወይም አንድ ታቦት share እናደርጋለን ወይ? አይ ገና አልናደርግም። ግን እንዲህ ያለው ከጥንቃቄ አንጻር ለምሳሌ የኛ ቤተክርስቲያን ነው ከዛ የሚመጡ እዛ ሄደን ነው አንቆርብም፣ የእነሱን መሰዊያ share አናደርግም፣ እነሱም እኛ ጋር ነው አይመጡም እንላለን። እነሱም እንደዛ ሊሉ ይችላሉ። ይሄ ከጥንቃቄ አንጻር እንዲህ ያለ ነገር ሊደረግ ይችላል። ስለዚህ አሁን እንደዛ የምንለው እኛ ነን ማለት አሁን እኛ ብቻ ሁለታችንም ጋር ሐዋርያዊ ቅብብሎችና ሐዋርያዊ እምነት ካለ እኛ ብቻችንን ዓለም አቀፋዊ፣ እነሱም ለብቻቸው ደግሞ ዓለም አቀፋዊ፣ ሁለት ዓለም አቀፋዊ አይባልም። እንደዛ አይደለም። ሁለቱም ጋር ካለ የዛች የዓለም አቀፋዊ ቤተክርስቲያን አካላት እንሆናለን ሁለታችንም። ካልሆነ ግን እንዳልኩሽ በቃ የሆኑ በዛ ያሉ group ኦች ምንድነው schismatic ተብለው እንትን ይላሉ ማለት ነው፣ ይነጠላሉ ማለት ነው። ግን ትልቁ ቁም ነገር ገና ከጅምሩ የምር ግን የማትሳሳት church እንዳለች ግን ታምኛለሽ ወይ ነው። አሁን እሱ ላይ ነው መጀመሪያ መነጋገር አለብን። ለዛ ነው ቅድም እኮ ከሲስ ጋር ስታወሪ የጌታ ቤተክርስቲያን ትሳሳታለች ወይስ አትሳሳትም የሚለውን መጀመሪያ ብናወራበት ያልኩሽ ለዛ ነው። ይህንን እናጥራውና ወደዛም ደግሞ እንሄዳለን። ከእሱ ጋር ተያይዞ ግን በነገራችን ላይ ትጠፋለች ወይ የጌታ ቤተክርስቲያን ራሱ ትጠፋለች ወይ? እሱን ብትነግሪኝ ደስ ይለኛል። ትጠፋለች፣ ልትጠፋ ትችላለች የጌታ ቤተክርስቲያን የሆነ ዘመን ላይ?
እሺ፣ I think ቅድም I don't know የተናገርኩት ከተሰማችሁ ሙሉ ለሙሉ የእናንተ በደንብ ተሰምቶኛል። በክርስቶስ የምትመራ ቤተ ክርስቲያን አለች። Okay፣ እኔ አሁን እሱ ላይ ምንም እንትን የለኝም። Universal ቤተ ክርስቲያን አለች፣ አካሉ የሆነች ቤተ ክርስቲያን አለች። ይቺ ቤተ ክርስቲያን ግን የሰዎች ስብስብ ናት። I think እዛ ጋር ይመስለኛል misunderstanding የሚመጣው። Of course የሞተላት ቤተክርስቲያን ኢየሱስ ክርስቶስን አምና እስከ መጨረሻው ድረስ እምነቷን ጠብቃ በዚህ ባዳናት እምነት ተጋድሎውን ጨርሶ እስከ መጨረሻ የቆየ ሰው ይድናል። መንግስተ ምክንያቱም የክርስቶስን ማሟሟት እኮ ያ ስለሆነ ማለት ነው።
ግለሰቦቹ ሳይሆን ትጠፋለች። ዓለም አቀፋዊቷ የጌታ ክርስቲያን ትጠፋለች አትጠፋም?
እሱን እኮ ነው understand ለማድረግ እየፈለግኩ ያለሁት። ዓለም አቀፏ ራሷ ቤተ ክርስቲያን የሰዎች ስብስብ ናት አይደለም?
ትጠፋለች አትጠፋም? በዓለም አቀፍ ደረጃ
ምን ማለት ነው? ትጠፋ? No, of course.
በምንፍቅና ልትወድቅ ትችላለች። ምንፍቅና ያጠፋል ይላል፣ ኑፋቄ ያጠፋል ይላል ጴጥሮስ ሲናገር በመልእክቱ። ስለዛ በኑፋቄ ዓለም አቀፋዊ ቤተክርስቲያን ልትወድቅ ትችላለች አትችልም?
ቤተ ክርስቲያንማ ወደቀች ወይ ደግሞ ጠፋች ካልን ኢየሱስ ክርስቶስ በከንቱ ሞተ እያልን ነው።
ስለዛ አትጠፋም። በኑፋቄ ልትወድቅ አትችልም ማለት ነው።
አትጠፋም። ግን አሁን ከሰዎቹ አንጻር ነው individually እያልን እየተነጋገርን individually fallible ናቸው እንልና ከዛ በኋላ ደግሞ ቤተክርስቲያን infallible ናት የሚለው part ነው እኔ እንትን እያለ ሁለቱ ሀሳብ ናቸው።
በጉባኤ ደረጃ ሲሆን ይለያል። ለምሳሌ ቅድም እኮ አልኩሽ፣ even ጳውሎስ ራሱ እኮ ያንን ክርክር በራሱ እኮ አልወሰንም። ከአይሁድ ወደ ክርስትና የሚመጡ ሰዎች፣ እንደው ከአሕዛብ ወደ ክርስትና የሚመጡትን ሲያስጨንቋቸው ራሱ እዛው ጋር እኮ ውሳኔዎችን አላስተላለፈም። ይልቁን ምን አደረገ? ወደ ኢየሩሳሌም ተሰባሰቡ ዘንድ በዛ ጉባኤ አደረጉ። ለምን ራሱ ውሳኔ ሳይሰጥ ጳውሎስ?
አለ፣ ይቅርታ እየሰማሁ ነው። ቀጥል።
እሺ፣ anyways ጳውሎስ ራሱ ውሳኔ ከመስጠት ይልቅ ጉባኤ ተደረገ በኢየሩሳሌም ዘንድ እነ ጴጥሮስ እነ ያዕቆብ እንዲና እንዲያ ተናገሩ፣ እኛና መንፈስ ቅዱስ ይህንን ፈቀድን ብለው አስተላለፉ። ይህንን ያዝ አድርጊና በጉባኤ ደረጃ ሲሆን ነው። በጉባኤ ደረጃ ሲሆን በዓለም አቀፍ ደረጃ ይሆናል። በተለይ አሁን የ ecumenical council ሲሆን የዓለም አቀፍ ቤተክርስቲያን የሚገለጥበት ቤተክርስቲያንን የሚወክል ነገር ነው። አንድ ግለሰብ ቤተክርስቲያንን አይወክልም። ይወክላል ብለሽ ታምኛለሽ? አንድ ግለሰብ ቤተክርስቲያንን?
አይ፣ ግለሰብን ይወክላል ብዬ አላስብም።
ስለዛ አንድ ግለሰብ ቤተክርስቲያንን የማይወክል ከሆነ ግለሰብ ይሳሳታል ማለት በቃ
እሱ ጋር እኮ ነው ቅድም አሁን እንደዛም ተሰብስበው እሱ ጋር ነው ጥያቄ።
ዓለም አቀፋዊ ጉባኤ ቤተክርስቲያንን ይወክላል አይወክልም? ዓለም አቀፋዊ ሲሆን በዓለም ያሉ ሁሉ እረኞች ተሰባስበው በአንድነት ጉባኤ ሲያደርጉ ቤተክርስቲያንን ይወክላሉ አይወክሉም?
በዓለም ያሉ ሁሉ?
ዓለም አቀፋዊ ጉባኤ ማለት እንደዛ ነው። በውጭ ይመጣሉ ወይ እነሱ ሁሉም ይመጣሉ?
እሺ፣ እቺን ቤተ ክርስቲያን በማን አይን አይተናት ነው? እችኛዋ ትክክለኛ ቤተ ክርስቲያን ተሰብስባ ነው ይሄን ውሳኔ መወሰን ትችላለች የምንል? ማለት ብዙ አይነት denomination፣ ይቅርታ እንትኔ ነው።
ስለ denomination ታዩና አሁን ቆይ እንመጣለን ወደዛማ። ይሄ denomination ምናምን ወደሚለው ጽንሰ ሀሳብ ስንመጣ ምንም ፕሮቴስታንቲዝም ሙሉ በሙሉ ቦታውን ለቆ ጥንታውያን አብያተ ክርስቲያናት ላይ ብቻ ነው የምናወራው። For sure ያው ቅድም አንቺ የሚያነሳሽው ራሱ ካቶሊክና ኦርቶዶክስ እንጂ ፕሮቴስታንቱን mention ራሱ አላደረግሽም፣ ሊደረግም አይችልም። አሁን እንደዚህ አይነት ጉዳዮች ላይ ግን አሁን እኔ እያልኩ ያለሁት ምንድነው፣ በዓለም አቀፍ ደረጃ ለምሳሌ ከ451 ዓመተ ምህረት በፊት ያሉትን ልታይ ትችላለሽ። በዓለም አቀፍ ደረጃ ጉባኤ ሲያደርጉ ቤተክርስቲያንን ይወክላሉ አይወክሉም?
ይወክላሉ ልበል። እሺ፣ ሀሳቡ በደንብም ባይገባኝ ግን አሁን ይወክላሉ ስል ደግሞ ዓለምን በአጠቃላይ ስትጠራልኝ ኢትዮጵያ፣ አፍሪካ ያሉትን እንዳለ፣ አፍሪካ ውስጥ ራሱ ደግሞ የተለያየ denomination አለ። በሌላው ዓለምም የተለያየ denomination አለ።
ይሄ ሁሉ ከ451 በፊት የተለያየ denomination አለ እንዴ?
Okay፣ ከዛ በፊት ያለውን ነው የምትለኝ? እሺ፣ አሁን እያልክ መስሎኝ ነው። እሺ፣ ያኔ የለም፣ ልክ ነው። ቀጥልሽ።
እሺ፣ ይወክላል። ዓለም አቀፋዊ ጉባኤ ላይ ዓለም አቀፋዊ ጉባኤ ቤተክርስቲያንን ይወክላል?
አዎ፣ ይወክላል ብዬ አስባለሁ።
Okay, then የሚወክል ከሆነ ዓለም አቀፋዊ ቤተክርስቲያን፣ ዓለም አቀፋዊ ቤተክርስቲያን ደግሞ በምንፍቅና ልትወድቅ አትችልም ብለሽኛል።
ትድናለች። እስከ አትወድቅም ስል ትድናለች። ምክንያቱም ክርስቶስ የሞተው ለቤተ ክርስቲያን ስለሆነ ማለት ነው።
ልጠፋ ትችላለች። ጠፍታ ከእንደገና ልትገኝ ትችላለች ነው የምትይው?
አማርኛ እየከበደኝ ነው። Okay፣ በጣም ይቅርታ። ምን ማለት ነው ጠፍታ ልትገኝ ትችላለች ማለት?
ገና ከጅምሩ ቤተ ክርስቲያን ኑፋቄ ውስጥ ገብታ በዛ በኑፋቄ ጠፍታ እንደ አዲስ ትገኛለች ነው የምትይኝ ወይስ ጭራሹኑ በኑፋቄ ልጠፋ አትችልም ነው የምትይኝ?
No. በኑፋቄ አትጠፋም።
በጣም ጎበዝ። በኑፋቄ ጭራሽ ልጠፋ አትችልም ቤተክርስቲያን፣ ዓለም አቀፋዊ ቤተክርስቲያን። ዓለም አቀፋዊቷን ቤተክርስቲያንን ደግሞ ዓለም አቀፋዊ ጉባኤ ይወክላታል ብለናል። ስለዚህ ዓለም አቀፋዊ ጉባኤ ይሳሳታል።
ቆይ እሺ፣ እኔ አሁን አትጠፋም ያልኩበትን መንገድ ላስረዳ። ሀሳባችን አንድ ከሆነ okay እስማማለሁ ትለኛለህ። አትጠፋም in a sense እየተግባባን እንድንሄድ ስለፈለኩኝ ነው። ኢየሱስ ክርስቶስ ሞቷል፣ ለዓለም ሁሉ ሞቷል አይደለም? ስለዚህ በዚህ ያመኑ ሰዎች ይድናሉ እስከ መጨረሻው ድረስ። እንዳልኩ መጽሐፍ ቅዱስ ያዘዘውን ሄደን
መች ስለዚህ አወራን ያዲ? መጽሐፍ ቅዱስማ መጽሐፍ ቅዱስ ራሱ ምንድን ነው የሚለውን እኮ እሱንማ ሌላ ጥያቄ ስለሚያስነሳብሽ ተይው። መጽሐፍ ቅዱስን የትኛው ነው መጽሐፍ ቅዱስ የሚለው ራሱ በማን ሊታወቅ ይችላል የሚለው ሌላ አሁን የሰሞኑን ትኩሳትም ስለሆነ ወደ እሱ እንዳንገባ፣ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ለመሆኑ ማለት ነው በምን ይታወቃል? ማወቂያ አለሽ? ማወቂያ መንገድ?
አይ፣ እሱን እንደዚህ ጠንከር ያለውን discussion ከሊቆቹ ጋር እንደጀመራችሁ ጨርሶ፣ ግን እኔ የኔ መጽሐፍ
ይሄማ እንግዲህ እያልሽ ነው። እሺ ቀጥይ።
አዎ፣ አንተ ሊቅ፣ ልደት ሊቅ፣ እነ ቃሌ ሊቅ ማለት ነው። ከበድ ያለ subject ስለሆነ
አይደለንም፣ ግን እሺ የሆነ ቀጥይ ይሻላል።
Okay, so አትጠፋም የሚለው የኔ understanding ኢየሱስ ክርስቶስ የሞተላት ቤተ ክርስቲያን አለች። ኢየሱስ ክርስቶስ ለዓለም ሁሉ ሞቷል። ይሄንን ያመነች ደግሞ ቤተ ክርስቲያን ትባላለች። ስለዚህ ቤተ ክርስቲያን እስከ መጨረሻው ድረስ ክርስቶስ ሞቶልኛል ብላ እስካመነች ድረስ አትጠፋም። በዚህ መሀል ውስጥ ደግሞ council ይመጣል አይደለ? የሆነ ችግር ሲፈጠር ያንን ችግር resolve ለማድረግ የሚነሱ council ኦች አሉ፣ ጉባኤያቶች አሉ። የሚሰበሰቡበት ጊዜ ነበረ ከአራተኛው ክፍለ ዘመን በፊት እስከ መጨረሻው ድረስ ያለው ጉባኤ ድረስ ማለት ነው። እነሱ ዓለምን ዓለም አቀፍን እንትን ብለው ወክለው ይሰበሰባሉ። ዓለም አቀፍን ወክለው ደግሞ በተሰበሰቡበት ጊዜ still የሆነ ክፍፍል መጥቷል ነበር እያልኩ የነበረው ቅድም። ዓለም አቀፍንም ራሱ የወከሉት አባቶች የመከፈል ደረጃ ደርሰዋል።
እስቲ በዓለም አቀፍ ደረጃ ጉባኤ አድርገው የተከፈሉ እስቲ ያሳይኝ። እንግዲህ የራሳቸው
የቱ ጋ ነው ኦርቶዶክስ እና ካቶሊክ የተከፈሉት?
እኮ ታዲያ እነሱ እንግዲህ 451 ላይ በዓለም አቀፍ ደረጃ የተደረገ ጉባኤ አለ ብለን አናምንም። ለምሳሌ እኛ የአሌክዛንድሪያ ቤተክርስቲያን ያልተሳተፈችበት እና አሁን እሱ አይደለም።
አይ፣ ይሄ ምልህ አሁን ካቶሊክ ብሎ ሲለይ ካቶሊኮች ያንን ተከትለው ይሄዳሉ አይደለ? ኦርቶዶክስ ብለው ደግሞ ሲለይ ኦርቶዶክስ ያንን doctrine ነው still ተከትሎ የሚሄደው አይደለም?
እስቲ እንዴት?
ካቶሊክ እና ኦርቶዶክስ ተብሎ ተከፈለ ሁለት ቦታ፣ ልክ ነኝ? ስለዚህ ኦርቶዶክስ የሆኑት still ያንን doctrine ተከትለው ይሄዳሉ። ኦርቶዶክስ ነን ብለው የወጡትን
አይደለም እኮ ያልኩሽ፣ 451 ላይ የተደረገው ጉባኤ ኬልቄዶን ዓለም አቀፋዊ ነው ብለንም አናምንም። አሁን ባልሆነ ነገር ነው እኮ እየከሰስሽን ያለሽው። ከሱ በፊት ግን እኮ አላልኩሽ።
አይ፣ እኔ ስለ ቤተ ክርስቲያን ነው በአጠቃላይ እያወራው ያለሁት።
ስለ ቤተ ክርስቲያን ከሆነ ያዴ ቤተ ክርስቲያን በኑፋቄ ልጠፋ ትችላለች አትችልም? ለምንድን ይህንን ግልጽ የማናደርገው?
እኮ የትኛዋ ናት የማትጠፋው ነው የእኔ understanding ነገርኩ።
ዓለም አቀፋዊቷ ቤተ ክርስቲያን ያዲ።
ጌታ ሆይ፣ የጌታ የመሰረታት።
እሺ እኮ የኔ እንግዲህ ዓለም አቀፏ ቤተክርስቲያን በክርስቶስ ያመነችው አትጠፋም ብዬሃለሁ እኮ ቅድም።
ማለት በክርስቶስ ያመነችዋ ማለት ጌታችን አንድ ጊዜ ነው የመሰረተው። ድጋሚ የምትመሰረታለች እንዲህ ደግሞ?
አዎ እኮ እሷ አካሉ የሆነችዋ እሷን ከሆነ ዓለም አቀፋው የምትለኝ አዎ።
አንዴ አጠፋም። እሺ አጠፋም። ስለዛ የማጠፋ ከሆነ በዘመን ውስጥ ሁሉ የጌታ ቤተክርስቲያን አለች ማለት ነው።
ትክክል።
እሺ፣ ያቺ የጌታ ቤተክርስቲያን ዓለም አቀፋዊት ናት።
አዎ ነች።
በዓለም አቀፍ ደረጃ ያለች ቤተክርስቲያን ከሐዋርያት ጀምሮ የመጣች አለች ማለት ነው። ሳጠፋ ልክ ሳጠፋ ያችን የማጠፋዋን ዓለም አቀፋዊቷን ቤተክርስቲያን ደግሞ ዓለም አቀፋዊ ጉባኤያት ይወክሏታል እያልሽ ነው። እና ዓለም አቀፋዊ ጉባኤ የሚወክላት ከሆነ ዓለም አቀፋዊ ጉባኤ ሊሳሳት ይችላል። ምክንያቱም ከተሳሳተ በዓለም አቀፍ ደረጃ ቤተክርስቲያን ልትሳሳት ስለሆነ።
Okay በቃ የጉባኤው ምናልባት በደንብ ማሰብ ሊጠበቅብኝ ይችላል። ምክንያቱም ጉባኤያቶች እንትን ብለው ስላየውኝ ለዛ ነው። ይቅርታ።
አይ ችግር የለም ያዴ። ስለዛ እሱን check አድርጊና በይ። እኛ ስለ ቤተክርስቲያን infallibility ስናወራ ምን እያለ ነው? ቤተክርስቲያን የጌታ አካል እንደመሆኗ፣ የጌታ ስጋ እንደመሆኗ፣ ኢየሱስም ደግሞ ራስ እንደመሆኑ universalist ስህተት ውስጥ ትወድቃለች የሚል ይሄ በጣም አደገኛ ይመስለኛል። የክርስቶስን ሞቱንም ከንቱ የሚያደርግ ነው። ጠፍታ ኑራ ለ1500 ዓመት ሙሉ ከ1500 ዓመት በኋላ ወይ ሉተር አስነሳት አደሳት ቢባል አሊያም ደግሞ እሱ ራሱም ደግሞ እንግዲህ ሚስጥራት ላይ ይሄ የጥምቀቱ የቅዱስ ቁርባኑ ጉዳይ ላይ እንደው ደገኛ የሚመስል አይነት ነገር ትምህርት ስላለው ሉተርም እንግዲህ ከአሁን ካሉት በተለይ የ Pentecostal denomination ኖች ምናምን በጣም የተለየ ስለሆነ፣ አሁን ጴንጤው ደግሞ የዛሬ 100 ዓመት አካባቢ ነው የመጣው በውጭ ሀገርም ደረጃ ማለት ነው፣ እኛ ሀገር ብቻ ሳይሆን ከ1900 ዓመት በኋላ መንፈስ ቅዱስ እንደ አዲስ መስራት ጀመረ የሚል ነገር ከመጣ ይሄ በጣም አደገኛ ይመስላል። ኢየሱስ ለዘላለም አንድን መስዋዕት አቅርቦ፣ አንድን መስዋዕት ለዘላለም ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ የተቀመጠ ተብሎ በዘላለም ውስጥ ግን ጠፍቷል ሲጀመር ከተባለ የክርስቶስን ደም ማክፋፋት ነው። ይሄ blasphemy ነው፣ ስድብ ነው ብዬ አስባለሁ። እንግዲህ anyways እንግዲህ የጉባኤውን ነገር ለማየት ሞክሪ። እግዚአብሔር ያክብርልኝ።
እሺ፣ ግን ዓለማዊ ዓለም አቀፋዊ የሆነ ስብሰባ ተካሂዶ ያውቃል?
አዎ እንዴ።
ማለት ሁሉንም ዓለምን በአጠቃላይ እያሳተፈ?
ዓለም ላይ ያሉ ሁሉ እረኞች ጥሪ ይደረግላቸውና የሚወክሉ ደግሞ እሱን የሆኑ አካባቢዎችን የሚወክሉ ግን ሊመጡ ደግሞ ይችላሉ ማለት ነው። አንደኛ አንደኛውን የሚወክል ማለት ነው። ለምሳሌ ከኢትዮጵያ የሆነ ያህል ከእንትን የሆነ ያህል እንደሚባለው ያኔ ምናልባት anyways ትልቁ ቁም ነገር
እስኪ ለምሳሌ አስረዳኝ። እሱ አይ አስረዳኝ።
ላስረዳሽ ነው። ያኔ እሺ ጥብስ አንዴ አምስት ያህል ምንድን ነው patriarchate አሉ ማለት ትልልቅ የሆኑ አምስት patriarchate ኦች አሉ ከጥንትም ጀምሮ የመጡ። አሁን ክርስትና እንግዲህ historical ነው ማለት ክርስትና ታሪካዊ ነው፣ አለቀ። ዝም ብሎ እንደሆነ እንደ ደራሽ ዝም ብሎ የሆነ ሰዓት ላይ ብቻ ብቅ ያለ ሳይሆን historical ታሪካዊ ነው። ክርስትና ታሪካዊ ከመሆኑ አንጻር ወደ አምስት patriarchates አሉ። የሮም አለ ለምሳሌ፣ then የአንጾኪያ አለ፣ የአሌክዛንድሪያ አለ፣ የኢየሩሳሌም አለ፣ የኮንስታንቲኖፕል አለ፣ የኮንስታንቲኒያ። እና የነዚህ አምስቱ ዋና ዋና episcopate ማን ነው sorry patriarchate ናቸው። እና በእነዚህ ስር ናቸው ብዙዎቹ autocephalous የሆኑ church ኦች እስኪሆኑ ድረስ በእነዚህ ስር ይሆናሉ። ለምሳሌ እኛ አሁን የኢትዮጵያ ቤተክርስቲያን በግብጽ ስር ነበረች አይደል? በአሌክዛንድሪያ ቤተክርስቲያን ስር ማለት ነው። ልክ እንደዛ ማለት ነው። እና አንዳቸው አንዳቸው እንደዚህ እየወከሉ ሊመጡ ይችላሉ። ስለዚ አሁን እሱ ዓለም አቀፍ የሆነውን ነገር በሚወክል ደረጃ፣ ስለዚ ዓለም አቀፋዊ ጉባኤ ላይ የሚደረጉ ነገሮች ሁሉ በዓለም አቀፍ ደረጃ የትኛውም አካባቢ ላይ ያሉ ክርስቲያኖች ሁሉ የሚቀበሉት ይሆናል ማለት ነው። ለምሳሌ የኒቂያው ጉባኤ በዓለም አቀፍ ደረጃ ተቀባይነት አለው። አልቀበልም የሚል ካለ የኒቂያ ጉባኤ ማን ነው አሪዮሳውያን ይባላሉ። Arians ተብለው ከቤተክርስቲያን ከዓለም አቀፍ ቤተክርስቲያን ይገለላሉ ማለት ነው፣ ይወገዛሉ። የቁስጥንጥንያው ጉባኤም ልክ እንደዚሁ ዓለም አቀፋዊ ነው። መንፈስ ቅዱስን ፍጡር የሚል ካለ ይወገዛል። በዓለም አቀፋዊ ቤተክርስቲያን ውስጥ ቦታ አይኖረውም። ወይም ደግሞ ጌታችን ነፍስን አልተዋሃደም ስጋን ብቻ ነው የሚልም ካለ ልክ እንደዚሁ የእነ አቡሊናሪዎስ ልጆች ካሉ ልክ እንደዚሁ። እና በእነዚህ ለምሳሌ በኒቂያው እና በቁስጥንጥንያው ጉባኤ ላይ Niceno Constantinopolitan የሚባል creed አለ። የ Niceno Constantinopolitan Creed Holy Creed ነው፣ ቅዱስ creed ነው። ይህ creed በዓለም አቀፍ ደረጃ ሁሉም ክርስቲያኖች የሚጸልዩት ነው።
ጸሎተ ሃይማኖት ተብሎ እንደውም ጭራሽ ሉተራኖችም ይጸልዩታል። ይህንን ደግሞ በጣም የሚያስገርም ሁኔታ ሉተር encourage ያደርጋል። ይህንን ጸልዩ፣ ጸሎተ ሃይማኖትን ድገሙ ይላል። ደጋሚ ነው by the way ሉተር፣ "Repeat the creed" ይላል፣ ድገሙ። እና so ምንድን ነው፣ ልክ እንደዚህ ነው። አሁን በዓለም አቀፍ ደረጃ ሃይማኖታችን ያ ነው። የ Niceno Constantinopolitan Creed ኡ ለምሳሌ ሃይማኖታችን ነው። ስለዚህ ሁሉም ይጸልየዋል ራሱ፣ ይጸልየዋል ራሱ፣ ልክ እንደዛ ማለት ነው። ዓለም አቀፋዊ ነው የምንለው ከዚህ አንጻር ነው።
እሺ አኬ፣ አመሰግናለሁኝ። በቃ ሌላ ጊዜ በደንብ ደግሞ እንትን ብዬ መጥቼ ጠይቃለሁ። I don't know ከኔ ቀጥሎ ጥያቄ ካለ አላውቅም።
እሺ እህቴዋ ኩዊን።
እኔ የምለው ይቅርታ፣ አራት ቆይ ትቀጥላላችሁ፣ አንድ ትጠይቃላችሁ። ግን አሁን እነዚህን ዓለም አቀፍ ጉባኤቶችን አነሳቸው እና እንደው እነዚህ ዓለም አቀፍ ጉባኤቶች ላይ ለምሳሌ እረኞቹ ይመጣሉ። Almost ወደ 318 ሊቃውንት ነበር ለምሳሌ የኒቃ ጉባኤ ላይ የነበሩት። እንደው እነዛ 318ቱ ሊቃውንት ዛሬ ላይ ካሉት ፕሮቴስታንት ጋር እምነታቸው የሚመሳሰል አለ? ይህን ጠይቃችሁ ታውቁታላችሁ? የእናንተ ተወካይ ነበር እዛ ውስጥ እናንተ ለሚወክል የእናንተ እረኛ ነበር እዛ ጉባኤ ላይ? የምርም እስኪ ይህን ነገር አስባችሁታል? ከተሰበሰቡ 318 ሊቃውንት ቤተክርስቲያን እንደ ቤተክርስቲያን ስትሰበሰብ እናንተ እዛ ውስጥ ካሉ አባቶች ጋር እምነታችሁ የሚመሳሰል አለ ወይ? እንደዛ ካልሆነ ጉባኤው አይመለከታችሁም ማለት ነው። ጉባኤው ካልተመለከታችሁ ደግሞ ከእውነተኛ ቤተክርስቲያን ውጭ ናችሁ ማለት ነው። እስኪ ለራሳችሁ ጠይቁት ይህን ጥያቄ by the way።
ጥሩ ነው። ከታች ኩዊን ጽፌልሻለሁ በውስጥ እህቴዋ። Anyways ጽፌልሻለሁ፣ ማየት ትችላለሽ። እሺ ቀጥል እዩ ወንድሜ፣ ይቅርታ።
ችግር የለም። እሺ ልደት ያነሳው ሌላ ነገር ነው፣ ብዙ ነገር ያስነሳል። በእርግጥ ጥያቄ ምንድን ነው ላኬ፣ መጽሐፍ ቅዱስ እስትንፋሰ መለኮት የሚባል እስትንፋሰ መለኮታዊ ወይም የእግዚአብሔር ቃል ለ universal ዋ ቤተክርስቲያን ተሰጥቷል ብለህ ታምናለህ?
ለየት የሚያደርግ ነገር አለው። አሁን ሃይማኖት ሲባል፣ አስተምህሮ ሲባል በቃ ለ universal ቤተክርስቲያን ይሰጣል። ያ ሃይማኖት የምንጋደልለት ይሁንና በሁሉም ዘንድ ተመሳሳይ መሆን አለበት። አስተምህሮ ሲባል የኢትዮጵያ፣ የግብፅ ምናምን የሚባል ነገር አይቻልም። በአስተምህሮ ደረጃ ከሆነ ነው ያልኩት። በአስተምህሮ በሃይማኖት ደረጃ ከሆነ በቃ አለቀ። ለጌታ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ መጽሐፍ አይደለም። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ምን ሃይማኖት meaning አስተምህሮ doctrine ማለት ነው። እንደዛ አሁን እሱ እንደዛ ነው። መጽሐፍ ሲሆን ግን በ community ውስጥ የተለያዩ እንትኖች ሊኖሩ ይችላሉ። ምን እያልኩ ነው? ለምሳሌ በአይሁዳውያን ዘንድ የተለያዩ community ዎች አሉ፣ ማህበረሰቦች አሉ አይደል? በአይሁዳውያን ዘንድ ጆሴፈስ ሶስቱን ያስቀምጣል በዋናነት። ጆሴፈስ እነማንን ያስቀምጣል? ለምሳሌ ፈሪሳውያንን፣ ሰዱቃውያንን፣ Essenes ኤሴዎችን፣ ኤሴይ ወይም Essenes፣ እነዚህን ያስቀምጣል። ዘንድ ዲያስፖራዎቹ አሉ። Even ኢትዮጵያ ውስጥ ስትመጣ ደግሞ ቤተ እስራኤል ተብለው ደግሞ ይኖራሉ። እና ምንድነው እነዚህ አይሁዳውያን ከፓለስቲን ውጭ ያሉትም እነዚህ ዲያስፖራዎቹ ምናምን ጨምሮ ይህ በተለይ በአሌክዛንድሪያ ምናምን የሚኖሩ እና ውጭም ደግሞ ያሉ ኢትዮጵያ ውስጥ አይቀር ነበሩ ብያለሁ። ሁሉም የሚይዟቸው መጽሐፍት ይለያያል። ይለያያል ማለት ምን ማለት መሰለህ? ቁጥሩ ማለት ነው። አንዳንዶቹ ጋር በቅዱሳት መጽሐፍት ደረጃ እያዩቸው okay ባለስልጣን አድርገው የሚጠቀሟቸውን ሌላኛው የአይሁድ ማህበረሰብ ጋር ስትሄድ በዛ ደረጃ ላይይዟቸው ይችላሉ። በአይሁዳውያን ዘንድ ደግሞ አንድን መጽሐፍ መጽሐፍ ቅዱስ ነው ወይስ አይደለም የሚለው የሆነ ሊቅ እየተነሳ አይደለም። ይህ የሊቃውንት ስራ አይደለም። ከዚህ ቀደም የጠቀስኩላችሁ ያ የአይሁድ መምህር ኮሄን ሻዬ እሱም እንደሚናገረው From the Maccabees to the Mishnah በተሰኘው ጽሁፉ ላይ መጽሐፍ ቅዱስ ነው ወይስ አይደለም የሚለውን የሚወስነው community ው ነው። ማህበረሰቡ በምን መልኩ ይዞታል የሚለው ነው የሚወስነው። በአዲስ ኪዳንም ልክ እንደዚህ ነው። የአዲስ ኪዳን መጽሐፍትም ሆነ በኋላ የብሉይ ኪዳን መጽሐፍትም ስለተቀበልን የሚወስነው community ው ነው። እና በብሉይ ኪዳን ኤሴዎች በዛ ያለ መጽሐፍ እንዳላቸው ይነገራል። ዲያስፖራዎቹም ልክ እንደዚሁ፣ ፈሪሳውያኑ ከዛ አነስ ያለ፣ ሰዱቃውያኑ እንግዲህ ሰዱቃውያኑ ላይ እንግዲህ የተለያየ እይታ ይሰጣል። አንዳንዶቹ አይ በጣም ትንሽ መጽሐፍትን የሚቀበሉት የሚሉ አሉ። የነቢያት መጽሐፍትን ያቃልላሉ የሚሉ አሉ። እንደነ አርጌንስ እና I think እንደነ ጄሮም ያሉ ይህንን ነገር ይናገራሉ። አንዳንድ ሊቃውንት ያስቀምጣሉ ይህንን።
አንዳንዶች ደግሞ አይ የለም የሚሉም አሉ። የለም የሚሉ ፕሮቴስታንት scholar ኦች ናቸው። ልክ እንደነ F. F. Bruce ያሉ። እነሱ ደግሞ አይ እንደዛ አይደለም፣ ዝም ብሎ ሁሉም ተመሳሳይ ነው የሚሉም አሉ። ያም ሆነ ግን ኮሄን ሻይም እንዳስቀመጠው በ community ደረጃ የተለያየ ብዛት ያላቸው መጽሐፍትን ተቀብለው ኖረዋል። በአዲስ ኪዳኑ ይኸው ነገር ይቀጥላል። በአዲስ ኪዳንም community ው እንደ community geographically አሁን ኢትዮጵያ ያለ፣ ግብጽ ያለ፣ ሌላ ቦታ ያለ ከተቀበሉት ትውፊት አንጻር መጽሐፍት እነሱ እጃቸው ላይ ከደረሰው አንጻር ይዘው ይቀጥላሉ ማለት ነው። እና በዓለም አቀፍ ደረጃ ይሄ ነው መጽሐፍ ተብሎ እንደዚህ የተዘጋ canon እንደዚህ አይነት ነገር የለም። ለዛ ነው አሁን በዓለም አቀፋዊ ጉባኤ ደረጃም የመጽሐፍ ቅዱስ ቀኖና ሲነሳ የማታየው። አየህ፣ በዓለም አቀፋዊ ጉባኤ ደረጃ ለምሳሌ creed ላይ፣ Niceno Constantinopolitan Creed ላይ በ73ቱ መጽሐፍ እናምናለን፣ በ76ቱ መጽሐፍ እናምናለን፣ በ80 አሃዱ መጽሐፍ እናምናለን ሳይሆን ያሉት በእነዚህ ሁሉ አላሉ፣ ወይም በ66ቱም አላሉም። ምናልባት አስፈላጊ ከሆነ ያሉት ምንድን ነው? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተ ክርስቲያን እናምናለን። አሁን በዓለም አቀፍ ደረጃ ይህን ያሉት እና እንደዛ ነው ወንድሜ።
Yeah, okay፣ የኔ point ምንድን ነው? ለዓለም አቀፏ ቤተክርስቲያን ነው መጽሐፍ ቅዱስ ወይም መመሪያዋ የተሰጣት ከተባለ እንዳልከው በየ community ው የተለያዩ ቁጥሮች የሚኖሩ ከሆነ ዓለም አቀፏን ቤተክርስቲያን እንደው አይገነጥላትም ወይ? ማለት ገንጥልጥል ብላ አትታይም ወይ? ምክንያቱም ለአንድ ለ universal ቅድምም ስታወራ ስለነበር ነው። አንዷን universal ቤተክርስቲያን አስበህ እያወራ ስለነበር በየ community ው የተለያዩ ቁጥር ካለ ያቺ ለዛች universal ቤተክርስቲያን አንድ የሆነ ወጥ የሆነ ነገር የላትም ማለት ነው። ስለዚህ ይከፋፍላታል።
እሺ፣ አይከፋፍላትም። ይኸው ለምሳሌ የግብፅ ቤተክርስቲያን እና የኢትዮጵያ ቤተክርስቲያን ይኸው ይለያያል ይባላል አይደለ? የመጽሐፍት ይዘታቸው አሁን ካለው አንጻር ቢያንስ እንኳን እንየው ብንል ግን ይኸው አለያያቸውም። የመጽሐፍት ብዛት እኮ አይለያይም። የመጽሐፍት ብዛት አብያተ ክርስቲያናትን አይለያይም። በእኛና በፕሮቴስታንቶች መካከል ያለው ትልቁ ልዩነት እኮ የመጽሐፍ ቅዱስ ብዛቱ አይደለም። እሱ ሃይማኖት ላይ ነው። አብያተ ክርስቲያናትን የሚለያየው ሃይማኖት ነው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠው ሃይማኖት ስለሆነ አብያተ ክርስቲያናትን የሚለያየው የቃላት አጠቃቀም አይደለም፣ የመጽሐፍት ቁጥር ብዛት አይደለም። 73 60 ምናምን እንደዚህ እንደዛ መሆኑ አይደለም። ከጥንት ጀምሮም እንዲህ በጣም ለብዙ ጊዜ እኮ የመጽሐፍ ቅዱስ ቀኖና እኮ ገና በደንብ እኮ ያልተያዘበት ጊዜ እኮ ነበረ። ለምሳሌ ዕብራውያን መጽሐፍ ቅዱስ ነው አይደለም የሚለው እኮ ክርክር ነበረበት እኮ። ዮሐንስ ራእይ መጽሐፍ ቅዱስ ነው አይደለም የሚለው፣ ዮሐንስ መልእክቶች ላይ፣ የጴጥሮስ መልእክቶች ላይ በጣም ብዙ እኮ dispute ኦች ነበሩ። መጽሐፍ ቅዱስ ነው አይደለም የሚሉ እንዲህ እንዲህ ያለበት ሁኔታ ላይ ራሱ እኮ ነበረች ቤተክርስቲያን። በዛ ሁኔታ ውስጥ ግን ቤተክርስቲያን ተከፋፍላለች ማለት አይደለም። አየህ፣ ምንድነው ትልቁ ቁም ነገር? መጽሐፍቱን እንግዲህ አንዳንዶቹ በዛ ያለ መጽሐፍት ይደርሳቸዋል በትውፊት ሲቀበሉ። እንዲህ ጭራሽ መጽሐፈ ሄኖክ እኮ ጠፍቶም ነበረ። በዓለም ደረጃ እኮ ጠፍቶ እኮ ኢትዮጵያ ውስጥ ብቻ ነበር ያለው ሰው የኢትዮፒክ ሄኖኩ ማለት ነው። So እኛ ሀገር ብቻ ለምሳሌ ከነበረና ሌላው ዓለም ከጠፋ፣ even መጽሐፍ ቅዱስ ከሆነም ራሱ ሌላው ዓለም ላይ እንግዲህ ይዞት ሊያስቀጥለውም አይችልም ማለት ነው። Okay፣ ሊያስቀጥለውም አይችልም። ስለዛ ችግር የለም። እነሱ ጎደለባቸው፣ ግን ቢጎድል ሃይማኖቱ አይጉደል እንጂ ያን ያህል ችግር የለም። ምንም የሚያመጣባቸው ምንም ለውጥ የለም። መጽሐፈ ሄኖክን ባያካትቱ፣ ኩፋሌን ባያካትቱ፣ እኛ ደግሞ እንደው የምር መጽሐፈ ሄኖክና መጽሐፈ ኩፋሌ አሁን በሲኖዶስ ደረጃም አዎ ነው ተብሎ ቢሰጥም እኔ በአይሁዳውያን ዘንድም ተቀባይነት አላቸው ብዬ አምናለሁ። እነ መጽሐፈ ሄኖክ ማለት ነው። በአባቶች ዘንድ ግን የተለያየ እይታ ይሰጣል። ራሱ መጽሐፈ ሄኖክ ላይም አንዳንዶች ነው የሚሉ አሉ፣ አንዳንዶች አይደለም የሚሉ አሉ። በአባቶች ዘንድ እነ ተርቱሊያን defend አድርገውለታል። ጭራሽ ኧረ ይሄማ መጽሐፍ ቅዱስ ነው ብለው እነ ይሁዳ ጠቅሰውለታል። ከዛ ላይ ሲጠቅሱ ትንቢት በማለት ስለሆነ የጠቀሱት የእግዚአብሔር ቃል እንደሆነ አድርገው እንደሚያዩ ማሳያ የሚመስል ነገር አለው። የነ ማርቲን አቤ ግን ደግሞ መጽሐፊ የ Dead Sea Scrolls የሙት ባህር ጥቅሎችን ወደ እንግሊዝኛ የተረጎሙ ናቸው። እዛ ላይ አይሁዳውያን authoritatively እንደሚጠቀሙት፣ ባለስልጣን አድርገው መጽሐፍ ቅዱስ አድርገው እንደሚጠቀሙ የሚያሳይ ነው ብለው ያስቀምጣሉ። እነ መጽሐፈ ሄኖክን ምንድነው ትልቁ ቁም ነገር? በትውፊት የተቀበሉትን ይዘው ይቀጥላሉ። ሃይማኖት ላይ ግን ማንም መለያየት አይችልም። በቃ ቁም ነገሩ እዛ ጋር ነው ወንድሜ፣ ሃይማኖት ላይ ነው። የሃይማኖት ልዩነት ነው አብያተ ክርስቲያናትን የሚለየው እንጂ የመጽሐፍት ብዛት አይደለም።
አይ ነው። ስለዚህ ያው በ universal ኧ ቤተክርስቲያን ወጥ የሆነ መጽሐፍ የለም። እዚህም ኢትዮጵያም ያለ፣ ግብጽ ያለ፣ ሌላም ቦታ ያለ
የኔ ልክ ነው ወይስ መጽሐፍ ወጥ የሆነ መጽሐፍ የለም ነው ወይስ የመጽሐፍ ቁጥር የለም ነው?
ተመሳሳይ ማለት ያው ተመሳሳይ ስል በቁጥር እዚህም ያለው ግብፅም ሌላም ቦታ ያለው ተመሳሳይ እኩል የለውም ማለት ነው።
የመጽሐፍ ቁጥር ነው ወይስ የመጽሐፍ ቁጥር ብለህ ለየው።
አዎ፣ የመጽሐፍ ቁጥር።
የመጽሐፍ ቁጥር ከሆነ የመጽሐፍ ቁጥር ወጥ የሆነ የመጽሐፍ ቁጥር የለም፣ open ነው።
በክርስትና ውስጥ የመጽሐፍ ቅዱስ ቁጥር open ነው። ምንም ይገልጽ በዓለም አቀፍ ጉባኤም ተደርጎበትም አያውቅም።
ስለዚህ ያ አንድ ብለን universal ብለን የጠራናት ቤተክርስቲያን የተለያየ መመሪያ ይዛ መቀጠል ትችላለች። እንዴት ታዲያ?
የምን የተለያየ መመሪያ? ሃይማኖት ላይ ምንም ልዩነት የለም እኮ ብያለሁ። ሃይማኖት
አይ፣ ሃይማኖት ሳይሆን ቃሌ መመሪያ።
Okay። አንዴ እዩ፣ ይቅርታና በመሀል ገባው። ለምሳሌ እነ ቅዱስ ኢራኒየስ በነበሩበት በዛ ለሐዋርያት በቀረቡበት በዛ ዘመን ላይ፣ ከዛም በፊት የነበሩት ግኖስቲካውያን መናፍቃኖች የጴጥሮስ ወንጌል፣ የማርያም ወንጌል፣ ሌላ ሐዋርያቱ ለቤተ ክርስቲያን address አድርገው ከጻፉት ውጭ ይጽፏቸው የነበሩ፣ በሐዋርያት ስም ይጽፏቸው የነበሩት መጽሐፍ ቅዱስ እያሉ ወይም መልእክታት እያሉ ይጽፏቸው የነበሩትን እነዛን መጽሐፍት ማን ነበር ሲለያቸው የነበረው? እውነተኞቹን ከሐሰተኞቹ?
አዎ፣ ይሄ ችግር የለም። Canonize ሲደረግ የተለያዩ አባቶች
አይ ንገረኝ፣ ነገር ነበር ሲለያቸው የነበረው?
አባቶች።
ማን ነበር? አንድ ግለሰብ ነው ሲለያቸው የነበረው ወይንስ ቤተ ክርስቲያን እንደ ቤተክርስቲያን ነበር ስትለይ የነበረው?
ጉባኤ በጉባኤ ደረጃ ነው። እሺ።
So በጉባኤ ደረጃ ይሄ ነገር ከተለየ ያ ጉባኤ infallible ነው፣ ቤተክርስቲያን ስለለየችው አይደለ? ያቺ ቤተክርስቲያን ይህንን ስራ የመስራት ማን ነው ስልጣኑን የሰጣት?
አይ፣ እኔ ጉባኤው infallible ነው
እውነተኛውን ከሐሰተኛው ነው እኮ ነው። አይ no፣ ጉባኤ መጽሐፉን እውነተኛነቱን ከሐሰተኝነት የመለየት አቅሙን ያገኘችው ቤተክርስቲያን ከምን አንጻር ነው? ሐሰተኛውን ከእውነተኛው መለየት የቻለችው በምንድን ነው?
ያው ጉባኤው ሲሰበሰብ እንግዲህ የነበረውን እናውቃለን። መጽሐፍት ሲሰበሰቡ
በምንድን ነው የለየችው ነው የምልህ። በምንድን ነው የለየችው? ይሄ ነው አራቱ ወንጌላት በቃ እኚህ ብቻ ናቸው። ይሄ ሐሰት ነው። ይሄ የጳውሎስ አይደለም። ይሄ ጴጥሮስ እንደዚህ እንደዚህ አልጻፈም። ይሄኛው ነው የጴጥሮስ፣ ይሄኛው በስህተት ነው ብላ ለይታ መቀበል የቻለችው፣ ለይታ ማስቀመጥ የቻለችው በምን አይነት መስፈርት ነው? እንዴት ነው የምመልሰው?
አዎ፣ እኔ አሁን የእነሱ መስፈርት እንዲህ ነው ልል አልችልም፣ ግን መስፈርቶች ይኖራሉ ሊለዩባቸው።
ግን ለይተዋለች አይደለ ቤተክርስቲያኒቷ?
አዎ፣ እነሱ ያወጡት መስፈርት ቢኖርም ከመንፈስ ቅዱስ እርዳታ ውጭ ይሆናሉ ብዬ
የኔ ጥያቄ so መንፈስ ቅዱስ ይህንን ስራ ከሰራችሁ ቤተክርስቲያን ጋር ነበር ማለት ነው አይደለ?
አዎ፣ እነዛ አባቶች እኮ የተሳሳቱበት ትምህርት
አባቶች No፣ እኔ ማውራው ስለ ቤተክርስቲያን ነው። ቤተክርስቲያን እንደ ቤተክርስቲያን ርዕሱ እሱ ስለሆነ ይህንን ስህተተኛውን ከእውነተኛው የለየችው፣ ቆይ አንድ አዳምጠኝ።
አይ ነው ቤተክርስቲያን ያው
እውነተኛውን ከስህተተኛው ቤተክርስቲያን የለየችው መንፈስ ቅዱስ ከእሷ ጋር ስለሆነ ነው አይደለ?
ያ።
So መንፈስ ቅዱስ ከቤተ ክርስቲያን ጋር ስለሆነ እውነተኛውን ከስህተተኛው መልሳለች፣ ለይታለች። ያንን ለይታ ከዛ ትክክለኛውን መጽሐፍ የሰጠችው ቤተክርስቲያን ማናት?
ማናት? ቤተክርስቲያን ማናት?
መሰረተ የትኛዋ መሰረተ ክርስቶስ ናት? ሉትራን ናት? የትኛዋ ናት? ይሄንን ለይታ ምንጩን ትክክለኛው ይህ ነው በቃ እስትንፋሰ እግዚአብሔር God's breath ብላ የሰጠችው እነዛን መጽሐፍ የቷ ቤተክርስቲያን ናት?
የቷ ቤተክርስቲያን የሚለው እንግዲህ እንደተባለው ጉባኤያት ቀኖና ላይ
የትኛዋ ቤተክርስቲያን ናት እኮ? የትኛዋ ቤተክርስቲያን ናት?
ማለት
ነገረኝ። አንተ አሁን ለምሳሌ አንተ ያለህባት ቤተክርስቲያን ናት እሱን ስራ የሰራችው? አንተ ያለህባት ቤተክርስቲያን ናት እሱን የሰራችው? ለምሳሌ አንተ ያለህባት ቤተክርስቲያን እዚህ ነገር ላይ አይደለችም አይደል?
እኔ ያለሁባትም ኦርቶዶክስም ካቶሊክም አይደለችም።
አይደለም፣ ያንተን መልስልኝ። አንተ ያለባት ቤተክርስቲያን እዚህ ስራ ውስጥ ነበረች?
የሁላችንም አይደለችም አልኩ እኮ።
ያንተን መልስልኝ፣ መልስልኝ። እኔ መልስልሃለሁ። እኔ መልስልሃለሁ። እንዴት justify እንደማድረግ አሳይሃለሁ። መልስልኝ። ማን ናት? የትኛዋ ቤተክርስቲያን ናት?
የትኛዋ ተብላ ተጠቅሳለች? አልተጠቀሰችም።
እንደ አጠቃላይ የፕሮቴስታንት የትኛውም church እንደሌለ እዛ ውስጥ ታውቃለህ። So ከመንፈስ ቅዱስ ርቀዋል ማለት ነው። ስለዚህ አሁን የትኛዋ ናት? ያቺ የክርስቶስ ቤተክርስቲያን አሁን ላይ የት ነው ያለችው? ያቺ የክርስቶስ ቤተክርስቲያን
አሁን አለቻ በምድር ላይ።
የት ቦታ? መካነ ኢየሱስ ናት? ሉትራን ናት? ፔንቴኮስታል ናት? የትኛዋ ናት?
ልትሆን ትችላለች። እኔ መስፈርቴ ከስሙ ሳይሆን ትክክለኛውን አስተምሮ ይዛ የቀጠለችው ነው።
ቀጥሏል።
ትክክለኛውን
እንደዛ ካልከኝ አንድ የመጨረሻ ጥያቄ ልጠይቅ። የአንተ ቤተክርስቲያን አሁን ያለባት ህብረቷ ምንድን ናት? ንገረኝ እስኪ። ይቅርታ፣ የመጨረሻ ጥያቄ።
ምንድን ናት ማለት ቤተክርስቲያን
ህብረት የምታደርገው ሙሉ ወንጌል፣ መካነ ኢየሱስ፣ መሰረተ ክርስቶስ፣ ቃለ ሕይወት ምን ውስጥ ነው ያለው አሁን አንተ?
አይ፣ እሱ ያው የወንጌል አማኝ የሚለው ይበቃል። አስፈላጊ
ምንድን? ንገረኝ፣ ንገረኝ። አስፈላጊ ነው። ንገረኝ፣ ንገረኝ።
አስፈላጊ አይደለም።
ንገረኝ።
እሺ፣ ECRC ልንገርህ፣ ECRC ነው። እሺ።
ECRC ነው መልስ።
ምንድን ነው ECRC?
አሁን እኔ የጠየኩትን
Abbreviation ኑን እስቲ አብራራ እንትን በለው።
ምን ያደርግላችኋል?
ለምንድን ነው አሁን
እኔ ቆይ ለምን አይ ሀሳቡ ላይ
እኔ የምጠይቀኝ ኦርቶዶክስ ነኝ ብዬ በጣም በልበ ሙሉነት ነው የምናገረው።
አይ ECRC የነቢ ጥሌ church መሰለኝ። ECRC።
እሺ፣ ECRC ውስጥ ከሆነ ይሄ ልጅ ያለው፣ ECRC ውስጥ ከሆነ ይሄ ልጅ ያለው፣ ECRC ቤተክርስቲያን ውስጥ ያሉ አማኞች ከቀደሙት አብያተ ክርስቲያን ወይም ደግሞ ከጥንታውያን አባቶች ጋር ያላቸውን የእምነት አንድነት አሳየኝ እስኪ። በዛ ጉባኤ ላይ ከነበሩት አባቶች ጋር፣ በዛ ጉባኤ ጋር መጽሐፍ ቅዱስን ሲለዩ ሲያጠሩ ከነበሩት ጋር ማለት ነው ያለህን ህብረት፣ የእምነት ህብረት አንድነትን እስኪ ያሳየኝ። ወደኋላ ሄድና ቆጥረህ የ ECRC ን church ሄደህ እስኪ አገናኝልኝ፣ ከጥንታውያኑ ጋር አገናኝልኝ።
አይ አታስቀኝ። አንደኛ፣ ሁለተኛ ለምንድን ነው ጥያቄ divert የምታደርገው? እኔ
Divert አላደረኩኝም። አንተ ያለባት ቤተክርስቲያን ወደ ኋላ ሄደ እስኪ አሳየኝ። ከሌሎ ከእምነቷ ከቀደሙ አባቶች ጋር እስኪ ይመሳሰላል አይመሳሰልም? እሱም proof አድርግልኝ እስኪ።
የሚለያየውን አሳየኝ መጀመሪያ።
Show us፣ አንተ አሳየን እንጂ proof አድርግልን። አንተ ነህ እምነትን የምታውቀው። የእምነቴ ከዚህ የእኔ ቤተክርስቲያን ከቀደሙት አባቶች ጋር፣ በዛ በጉባኤ ላይ ሲሰበሰቡ ከነበሩት ጋር፣ በ325 ኒቂያ ጉባኤ ላይ ከነበሩ አባቶች ጋር፣ ከኤፌሶን ጉባኤ ጋር፣ ከዛም በፊት ከነበሩት ከቀደሙ ክርስቲያኖች ጋር እስኪ አንተ ያለህባት ቤተክርስቲያን የእምነት አንድነቷን አሳየን እስኪ።
አዎ፣ የእኛ ቤተ ክርስቲያን መጽሐፍ ቅዱስ ነው መሰረት አድርጋ ያለችው። ከመጽሐፍ ቅዱስ ሆና ከሆነ መጽሐፍ ቅዱስ ነው።
መሰረቷን አልጠየቅኩም። እኔ መሰረቷን እምነቷን አሳየኝ እስኪ፣ አሳየኝ። ወደኋላ ሂድና እስኪ።
መጽሐፍ ቅዱስ መጣ አይደለም? መጽሐፍ ቅዱስ አይደለም።
በቃ ቀጥል። ማን ቆይ፣ እሺ፣ ማን የሰጠ መጽሐፍ ቅዱስ? ማን
እሺ፣ ለምንድን ነው የኔን ጥያቄ የማትመልሰው? አንተ እኮ
Okay፣ እሺ፣ መጽሐፍ እምነቷ መጽሐፍ ቅዱስ፣ ቆይ፣ ይኸውልህ፣ እስካሁን እየጠየቃችሁ ነበረ።
ለምን ቀየርከው?
No፣ አይ እስካሁን እየጠየቀ የለም። አንዴ እዩዬ።
አይ ለምን ቀየርከው ጥያቄ? እኔ እኮ ጠይቄ ነበር።
ቆይ፣ እስካሁን አኬን እየጠየቅከው ነበረ፣ እየመለሰ ነበር። ያዲም እየጠየቀችው እየመለሳቸው ነበር። ስለዚህ አሁን ደግሞ የመጨረሻ no, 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 no፣ ይኸውልህ እዩ፣ መጽሐፍ ቅዱስን አሁን የ ECRC church እምነቷ መሰረቷ መጽሐፍ ቅዱስ ነው አልከኝ።
ልትመልስ መስሎኝ አይ ልትመልስ መስሎኝ ነው የተቀበልኩት።
Okay then ጥሩ። እንደዛ ከሆነ እጅ ላይ ያለውን መጽሐፍ ቅዱስ 39ኙን የብሉይ ኪዳን፣ 27ቱን የሐዲስ ኪዳን በዚህ መልክ ይሄ ነው መጽሐፍ ቅዱስ ብሎ የሰጠህ ማን ነው?
አይ መጽሐፍ ቅዱስ ያው የአባቶችን ልንገርህ።
አንተ church ማን የሰጣት? ማን የሰጣት?
አሀ okay። አሁን በ66ቱ እና በ80 አህዱ ሆነ።
እሺ። አይደለም፣ አይደለም። እጅ እምነታችን የእኛ ቤተክርስቲያን እምነት አይደለም። የእኛ እምነት ቤተክርስቲያኗ የተመሰረተች አላል ቃሌ ልጠራ አላለ።
እንደዛ ከሆነ ቃሌ ልጠራው
Church የተቀበለች መጽሐፍ ቅዱስን ከየት አመጣች? Church፣ አንተ ያለባት church አሁን ላይ የያዘችው መጽሐፍ ቅዱስ ከየት አመጣች?
ያ ከአባቶች የመጣ ነው።
ከነማን? የትኞቹ አባቶች?
አባቶች እኔ እነ ጀሮም ልጥቀስ እንደዚህ።
እነማን? የትኞቹ አባቶች? እኮ እምነትህን እንግዲህ ከአባቶች ጋር አሁን አመሳስልልኛ እያል ወደ መጽሐፍ ቅዱስ ስመጣ አሁን ታመሳስልልኛለህ። የግድ በእምነት አንድ ካልሆንክ በስተቀር ከእነሱ መጽሐፍ ቅዱስን አንተ መቀበል አትችልም ማለት ነው።
ስለዚህ ውይይቱ
የግድ በእምነት ከእነሱ ጋር ካልተመሳሰል በእምነት ከእነሱ ጋር
እሺ ልደት ውይይቱ ስለዚህ 66 እና 81 ሆነ ማለት ነው።
አይ እንደዛ አልነበረም የጠየቁ። ስለዚህ church ከየት እንዳመጣችም አላታውቅም።
አይ
መጽሐፍ ቅዱስን ጠይቅ። በቃ ቀጥል። ከአክሊል ቀጥል ከአክሊል
አንተስ አይደለም አንተ ራስህ መልስልኝ። መጠየቅ ቀላል እኮ ነው። 81 አህዱ 80 አህዱ ከአባቶች የመጣ ነው ብለህ ታምናለህ አንተ ራስህ?
ቤተክርስቲያን ናት የሰጠችኝ መጽሐፉ። በል ቀጥል አንተ።
እኮ ከአባቶች የመጣ ነው።
ቤተክርስቲያን የሰጠችኝ ካልኩ ቤተክርስቲያን ይህንን መጽሐፍ የሰጠችኝ ለእኔ በምን አይነት መንገድ እንደተቀበለችው፣ እንዴት canonize እንዳደረገችው ምናምን በሂደት መሄድ ማውራት እንችላለን። አንተ ግን ማን እንደሰጠ እንኳ የአንተ ቤተክርስቲያን ይህን መጽሐፍ ቅዱስ ማን እንደሰጣት እንኳን አታውቅም፣ አልመለስክም።
ስለዚህ ልደት አዎ መጠየቅ ቀላል እኮ ነው። አንተም መልስልኛ። መጽሐፍ ቅዱስ ላይ ከአባቶች የመጣው አልከኝ አይደል?
መለስኩኝ እኔማ እኮ ቤተክርስቲያን የሰጠችኝ
አባቶች የማያውቁት መጽሐፍ እናንተ 80 አህዱ ላይ የለም?
ቤተክርስቲያን ናት የሰጠችኝ።
80 አህዱ ላይ አባቶች የማያውቁት መጽሐፍ የለም?
እስኪ አባቶች የማያውቁት መጽሐፍን እስኪ proof አድርግልኝ አንተ በማስረጃ አድርግልኝ እስኪ proof አድርግልኝ አድርግልኝ እስኪ አሳየኝ፣ አሳየኝ፣ show us proof አድርገው እስኪ።
እኮ የለም። አይ አንተ ንገረኛ።
ቤተክርስቲያን እናንተ እጃችሁ ላይ ናኔ አንተ አይደል ተሳስታችኋል ያልከው?
ቅድም ይኸውልህ አይደለም።
እጃችሁ ላይ ያለው መጽሐፍ ቅዱስ ይሄ ስህተት ነው የሚለው እስኪ proof አድርግልኝ እስኪ።
ስለ ዓለም አቀፏ ቤተ ክርስቲያን ስታወራኝ ነበር። በዓለም አቀፍ ደረጃ ማይታወቅ በኢትዮጵያ የሚታወቅ መጽሐፍ የለም።
በቃ እሺ፣ አየህ proof ማድረግ አልቻልኩም። በቃ ቀጥል ከአክሊል ጋር ወንድሜ።
እስኪ proof አድርግልኝ። እሺ አሳየኝ። እሱ አሳየኝ።
መቃብያን ማለት አለብኝ እንዴ? እሺ።
እኮ እሺ አውጣና አውጥተህ እስኪ document አሳየንና ይሄ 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 ብለህ አሳየን፣ ለይተህ አስቀምጦን አሳየን።
አሁን ላሳይ አልችልም፣ ግን ታውቀዋለህ አንተ ራስህ።
ማሳየት ካልቻልክ ቀጥል፣ ከአክሊል ጋር ቀጥል። በቃ
አንተ እኮ ነው ገብተህ የረበሽከው እንጂ ጥሩ እያወራን ነበር በቅድሙ ጥያቄ።
የአንተ church እምነቷ ከቀደሙ አባቶች ጋር እንደማይመሳሰል አሳየው። መጽሐፍ ቅዱስንም ከማን እንደተቀበለች የአንተ church አታውቅም። አላሳየኸኝም።
አሳየው ያንተን መቃብያን መጽሐፍ በዓለም አቀፉ ደረጃ አለ፣ ተመሳሳይ ነው።
እዚህ ጋር አንድ ነገር ምናልባት አንዴ እንትን ከዚህ በፊት I think ከስፒሮስ ጋር እያወራን 81ዱንና አሁን እሱ ግሪክ ኦርቶዶክስ ሆኖ የሚቀበላቸው የመጽሐፍ ቅዱስ list ኦች አሉ እና I think ወደ 73 ናቸው። በዛ መሀል ራሱ difference አለ እና ያው ጥላው meaning አሁን እናንተኛን በፕሮቴስታንት umbrella ሆናችሁ ትለያያላችሁ የሚል አስተያየት ይመጣል ብዙ ጊዜ ማለት ነው። ግሪክም ሆነ Oriental ሆነ ግን still ኦርቶዶክስ በሚል umbrella ነው ስር ነው ያለው እና እንደዚህ አይነት ደግሞ like በመጽሐፍ ቅዱስ የተያዙ በእጃቸው ላይ ያለ ማለት ነው። እንደዚህ አይነት ልዩነት አለ። I think የእዩ ሀሳብ እንደዛ ይመስለኛል። ልደት
ሀሳቡ እንደዛ ከሆነ በአጭሩ መልሳችን ምንድን ነው? Actually ገና ከ Eastern ኦርቶዶክሶቹ ጋር ሙሉ በሙሉ አንድነት ባይኖርም ግን ይህንን ከግብጽ ጋርም እኮ ማስተካከል ይቻላል። ግብጽም አንድ ነን ከግብጽ ጋር፣ ግን የተለያየ የመጽሐፍ ቁጥር ነው ያለን። ይህንን በምን መልኩ ነው የምንመልሰው ከተባለ በአጭሩ አብያተ ክርስቲያናትን የሚለያየው የሃይማኖት ጉዳይ ነው። ፕሮቴስታንቶች ላይ ልዩነት አለ፣ በፕሮቴስታንት ስም ተቀመጣችሁ ብለን ስንናገር ከምን አንጻር ነው የምንናገረው? ለምሳሌ የድህነት ትምህርት ላይ ልዩነት አለ። ጥምቀት ያድናል ሲል አንዱ፣ አንደኛው ይመጣና ጥምቀት አያድንም ይላል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ሲል አንዱ፣ አንደኛው ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ይላል። አይደለም የሚለውን ደግሞ የመጀመሪያዎቹ reformer ኦች እነ ማርቲን ሉተር አጋንንታዊ ብለዋቸዋል። አሁን ላይ ለምሳሌ እዩ ለምሳሌ እንግዲህ እንግዲህ ነቢይ ተብሎ በሚጠሩ ሰዎች የሚመራ በለውና ቸርቾች ውስጥ ከሆነ ያለው ጴንጤ ነው ማለት ነው። ስለዛም ጴንጤ ከሆነ የጴንጤን ቴዎሎጂ ለምሳሌ የመጀመሪያው reformer ማርቲን ሉተር አጋንንታዊ ይለዋል። አሁን እዩ ያለበትን እንግዲህ ያዲ አንቺ ያለሽበትን ስለማላቅ ማለት ነው። ሉትራን ካልሆንሽ በቃ ይለዋል እንደዛ። ወይም ቅዱስ ቁርባኑን እውነተኛ የራሱ የጌታ ስጋና ደም እንደሆነ የማትቀበይ ከሆነ በዚህ ደረጃ አንዱ አንዱን አጋንንታዊ የሚልበት ሁኔታ ውስጥ ስላለ ልዩነት በግልጽ አለ። የሃይማኖት ነው ልዩነቱ። አየሽ፣ ልዩነቱ የመጽሐፍ እሱ open ነው እኮ ብለናል። የመጽሐፍ ቁጥር ብዛት open ነው። የቀኖና ጉዳይ ቀኖና ዶግማ አይደለም እኮ በራሱ የመጽሐፍ ቁጥር ዶግማ አይደለም።
በዶግማ እናንተ ጋር ልዩነት የለም።
የኛና የግብጽ
No፣ አይ Eastern Orthodox።
እሺ፣ የዶግማ ልዩነት አለው። የኔ የአገላለጽ ልዩነት አለ ብዬ ነው ማምነው። አሁን ላይ እንደዛ እያሉ ስለሆነ theologian ኦቻችን የእኛም የእነሱም እየተገናኙ we're one፣ ልዩነታችን የቃላት ብቻ ነው እያሉ ነው።
ስለዚህ ከኛ ጋርም በክርስቶስ ባህሪና አካል አንድ ናችሁ ማለት ነው።
ማለት እናንተ እንደ Eastern Orthodox ታምናላችሁ እንዴ?
ሁለት ባህሪ አንድ አካል በሚለው የቃላት ልዩነት ነው ካልክ okay፣ ስልክ ገብቶበታል።
እሺ ይቅርታ በጣም እሺ። አንተ ምን እንደ Eastern ኦርቶዶክሶች ታምናለህ እንዴ አንተ?
አይ የቃላት ነው ካልክ ሁለት ባህሪ አንድ አካል የሚለው Eastern ኦርቶዶክስም ታምናለች።
እኮ አንተ ሁለት ባህሪ አንድ አካል ስትል ልክ እንደ Eastern Orthodox ነው።
የእናንተ ለምንድን ነው ታዲያ የቃላት ልዩነት የሆነው? ማለት ሀሳቡ አንድ ነው፣ በቃል ነው ልዩነቱ።
አዎ አሁን የ Eastern Orthodox እና ለምሳሌ የእኛ theologian ኑ ማለት ነው ተሰባሰቡና ሲያወሩ ምን አሉ? ከሁለታችንም theologian ተሰባስበው ማለት ነው እኛ ሁለት ባህሪ አንድ አካል ስንል እንዲህ እንዲህ ማለታችን ነው ብሎ አስረዱ። እነዛ እኛ በእኛ በኩልም ያሉትም እኛም አንድ ባህሪ አንድ አካል ስንል ልክ እንደዚህ እንደዚህ ነው ብለው አስረዱ። ሁለቱም ሲያስረዱ ተሰማምተው ቁጭ ብለው ከተሰማሙ በኋላ አንዱ አንዱን ከሰማ በኋላ okay ልዩነቱ የቃላት እንጂ የሃይማኖት ለካ አይደለም ወደሚል እየደረሱ ነው። እንግዲህ እንደዛ ያሉት ራሳቸው ናቸው የተገናኙት። የእናንተ ግን ሁለት ባህሪ አንድ አካል ስትሉ ምን እያላችሁ እንደሆነ ስለማላውቅ የእናንተን መናገር አልችልም።
አይ ግን የእናንተን ተመሳሳይ የቃላት ብቻ መሆኑን ማወቅ ፈልጋለሁ። እስኪ ንገረኝ።
Eastern ኦች ምን እያሉ ነው እንደዛ ሲሉ፣ Oriental ኦች እንደዚህ ሲሉ ደግሞ ምን እያሉ ነው? እስኪ አውቅ።
እሺ፣ ከርዕሳችን እየወጣን ነው፣ ግን በአጭሩ አሁን Eastern ኦች ሁለት ባህሪ ሲሉ ምን እያሉ መሰለ? ሁለት የሆነ self subsisting የሆኑ ባህሪያት አሉ እያሉ ሳይሆን እንደው የክርስቶስና የማን፣ ይቅርታ፣ የስጋውና የቃሉ ባህሪ ተዋህደዋል። ተዋህደው okay፣ ምንም መከፈል የለበትም ምናምን ተዋህደዋል። አዎ፣ ግን Eutychianism የሚባል ነገር ተነስቶ ስለነበረ ነው የሚሉት። ያኔ እንደው አንዱ አንዱን አጥፍቶታል፣ የቃል ባህሪ የስጋን ባህሪ አጥፍቶታል የሚል ነገር ተነስቶ ስለነበረ የስጋ ባህሪም እንዳልጠፋ ለማሳየት ሁለት ብለን እንገልጻለን፣ አንዱ አንዱን እንዳላጠፋው ለመግለጽ ይላሉ። እኛ ጋር ደግሞ ስትመጣ አንዱ አንዱን አላጠፋም። አዎ፣ ግን ንስጥሮሳውያን ደግሞ ከፍለው ሁለት ይሉ የለ? ሁለት ባህሪ ሲሉ ንስጥሮሳውያን አሁን ከፍለው ነው። ግን የተከፈለ ነገር የለም። ሁለት የሚለው ቃል ራሱ መክፈልን ስለሚያሳይ ሁለት የሚለውን ቃል እኛ አንጠቀምም፣ አንድ እንላለን። አንድ ስንል ራሱ ግን እኛ ልክ እንደ አውጣኪያን እንዳይባል ራሱ ስግው ቃል አንድ ባህሪ ነው የምንለው። አንድ ባህሪ ስንል የማን? የስግው ቃል። እና ይሄ የ Cyrillian formula ነው የሚባለው የቅዱስ ቄርሎስ ትምህርት ነው ተብሎ እነሱ ተቀብለውታል። ስለዛ በዚህ መጠቀም ትችላላችሁ Eutychianism ን እስካወገዛችሁ ድረስ። በእኛ በኩል ያሉትም ደግሞ እነዛን ሁለት የሚለውን ቃል ትጠቀሙ ይሆናል፣ ግን ንስጥሮሳውያንን እስካወገዛችሁ ድረስ የሚል እንዲህ አይነት ነገር በ theologian ኑ መካከል አለ። ብዙም እውቀት በሌላቸው በአንዳንድ እንግዲህ ሰዎች ዘንድ ደግሞ እዚሁ ትንንሽ ልጆች ደግሞ እዚሁ በምታያቸው ደግሞ አይ የለም ሊሉ ይችላሉ። እሱ እንዳለ ነው። አሁን comment ላይ አንድ ልጅ ስላየሁ ነው ናትናኤል ምናምን የሚል ስም ያለው፣ የክርስቲያኑንም ትምህርት ይወቅ ባላቅም ግን እንደዚህ የሚባል ነገር ግን አለ ነው። አሁን እንደዚህ ይሄ ተባለ ማለት ግን በቃ አልቋል ማለት ግን አይደለም። Okay፣ አልቋል ማለት አይደለም። ይቀጥላል እንግዲህ።
የቃላት ከሆነ የ Oriental Orthodox ም ሁለት ባህሪ አንድ አካል ብትል ስህተት አይደለም ማለት ነው። ቃሉን
ምን አልከኝ? ምን አልከኝ?
Oriental Orthodox ም ሁለት ባህሪ አንድ አካል ብትል፣ ቃሉን ብትጠቀም ስህተት የለውም ማለት ነው።
ለምን ትላለች እንዴ? ይህኛማ በቃ አለቀ። አንድ ባህሪ
ተመሳሳይ ነው ስላልከኝ ነው።
ቆይ አንዴ፣ የቃላት ልዩነት ከሆነ ተብሎ እነሱ ራሳቸው even ሲያመጡ ማለት ነው፣ እንኳን እኛ ራሳችን እንደዚህ እንበል እንልና ማለት ነው። የ Eastern Orthodox theologian እንኳን ይሄ Cyrillian formula ስለሆነ፣ የቅዱስ ቄርሎስን ማገላለጽ ስለሆነ ሚያፈስት የሚለው ማለት ነው። አንድ ባህሪ የሚለው የስግው ቃል አንድ ባህሪ የሚለው እናንተም በእሱ ቀጥሉ። በቃ የኛ ትውፊታችን ይሄ ነው። አገላለጻችን ከአባቶቻችን የተቀበልነው ይሄ አገላለጽ ይባላል። Statement of faith አለ፣ plus ደግሞ ያንን faith ደግሞ የምትገልጽበት መንገድ አለ። Okay፣ ስለዚህ የምንገልጽበት መንገድ ይሄኛው ነው። አለቀ። በትውፊት የተቀበልነው እያለ እንዳለ ሆኖ እንደው ዝም ብለን እንደመጣልን ብቻ ገና ለገና ይሄም ያስማማል እያልን እንደዚሁ እንትን አንልም። ግን ያው አብያተ ክርስቲያናትን የማይከፋፍል አይነት ይሆናል ነው። አሁን እዚህ ውስጥ እንዴት እንደገባን ባላቅም እስከዚህ አንጻር ማየት እንችላለን።
አይ፣ ልደት ነው የመራኝ ገፋፍቶ ትላለህ። ለማንኛውም እሺ፣ የመጨረሻ ማነሳልክ በርዕሱ ለዚች ለ universal ዋ ቤተክርስቲያን መጽሐፍ ቅዱስ ተሰጥቷል እንላለንና ለምን ዓላማ ነው?
መች ነው ያልኩት?
ቅድም አላልከኝም? ቁጥሩ ይለያያል እንጂ ተሰጥቷል።
ቅድም ስትጠይቀኝ ምን አልኩ? በ community ደረጃ ስለሆነ ይሄ ነገር የሚወሰነው የተለያዩ community ዎች፣ የተለያየ አካባቢ ያሉ community ዎች የተለያየ የመጽሐፍ ቁጥር ሊኖራቸው ይችላል ያልኩ እኔ እንጂ በዓለም አቀፍ ደረጃ የተሰጠው ምንድን ነው ያልኩ ቅድም?
ሃይማኖት።
ሃይማኖት ወይም አስተምህሮ። በቃ እዚህ ይህንን ማወቅ አለበት። ስለዚህ አብያተ ክርስቲያናትን የሚለያየው ሃይማኖት ነው ወይም አስተምህሮ ነው።
ግን እሺ፣ ለ church መጽሐፍ ቅዱስ ለምን ዓላማ ነው የተሰጠው?
እሺ፣ የተሰጠው ማለት ምን ማለት ነው? በነገራችን ላይ እግዚአብሔር እኮ ዝም ብሎ እንደ የሆነ መጽሐፍን እንኩ ብሎ አልሰጠም። እግዚአብሔር ሃይማኖትን እንኩ ብሎ ሰጥቷል። ትክክል ነው። መጽሐፍ ቅዱስ ላይ ግን ሲጻፍ በምን መልኩ ነው የተጻፈው? ሁለት authorship ነው ያለው መጽሐፍ ላይ። ማለትም ምን እያልኩኝ ነው? እግዚአብሔር ማለት ምንድነው? መለኮታዊ የሆነ author ኡ የመጽሐፍ ቅዱስ እግዚአብሔር ነው። ግን ሰዎች ደግሞ ይጽፋሉ። ሲጽፉ በራሳቸው አገላለጽ ካሉበት ሁኔታ አንጻር፣ ካሉበት ዘመን አንጻር እያደረጉ ይጽፋሉ። ስለዚህ አሁን ጸሐፊው ዝም ብሎ ብቻ የሆነ የ dictation አይነት ነገር አይደለም። መንፈስ ቅዱስ የሆነ dictate እያደረገ የሆኑ ቃላትን ምናምን ሳይቀር ይህን ቃል አስቀምጥ፣ ይህንኛውን ቃል፣ ይህኛውን ቃል እየመረጥክ እያለ እያንዳንዷን ቃላቱን ሳይቀር እንትን እያለ ልክ የሆነ ሰውየው እንደ የእግዚአብሔር secretary መስሎ እንደወረደለት፣ ልክ እንደ ሙስሊሞች እንደሚሉት ቁርአን ወረደልን እንደሚሉት ልክ እንደዛ አይደለም። መጽሐፍ ቅዱስ ሰው የተጻፈ ነው። ተጽፎ በአብያተ የተጻፈውም ቤተክርስቲያን ከተመሰረተች በኋላ ነው። ለምሳሌ የሐዲስ ኪዳን መጽሐፍት ሰው ቀስ በቀስ አብያተ ክርስቲያናቱን እንደያዙት በዛ ይቀጥላል ማለት ነው። ለምን መጣ? ምንፍቅናን ለመከላከል የመጣበት ዋናው ምክንያት መጽሐፍ ቅዱስ ለምንድን ነው? በብሉይ ኪዳን ምንድን ነው የታሪክ መጽሐፍት ይኖራሉ፣ የጥበብ መጽሐፍት ይኖራሉ፣ የትንቢት መጽሐፍት ይኖራሉ። ሰው የትንቢት መጽሐፍት ላይ በተለይ እነዚህ የተስፋ መጽሐፍትም ጭምር ናቸው። ምንድነው መሲሁን የሚጠብቁ አይነት ነገር ማለት ነው። የመሲሁን እንድትናፍቅ የሚያደርጉ አይነት መጽሐፍት እና የሕግ፣ የታሪክ፣ የጥበብ፣ የትንቢት መጽሐፍት አሉ። እንግዲህ በአራት ልናያቸው እንችላለን። ወይም ደግሞ ምንድነው በሶስትዮሽ የምትከፍለውም ከሆነ ልክ እንደዚሁ የታናክ እንደሚባለው ቶራ፣ ነቪም እና ክትቪም ብለህ ልከፍለው ትችላለህ። አሁን ትልቁ ቁም ነገር ምንድን ነው? ሐዲስ ኪዳን ላይ ስትመጣ ግን ቤተክርስቲያን መጽሐፍት እንዲጻፉ ማለት ቤተክርስቲያን ውስጥ መጽሐፍት እንዲኖር ተደረገ። ለምን? ከምንፍቅና ለመከላከል። ለምሳሌ አንዳንዶች ከአይሁድ ወደ ክርስትና የሚመጡ ያናውጡ ነበር ቤተክርስቲያን እየገቡ። የገላትያ ቤተክርስቲያን ውስጥ እንደዚህ ነገር እናያለን። ለገላትያ ሰዎች በዛ ምክንያት ቅዱስ ጳውሎስ መልእክትን ይጽፋል። ሰዎች በእምነት እንዲያድጉ እንዲጠነክሩ ምናምን እየተባለ የቅዱሳት መጽሐፍት ይጻፋሉ። ያ ነው ሀሳቡ።
ስለዚህ ያው ልንመራበትም ተጽፏል አይደል? ለትምህርታችን ስለሚል አማኙ ሊመራበት
ከምንፍቅና ለመጠበቅ ስል እኮ አንድም እሱ ነው።
አይ ነው፣ ልክ ነህ። ስለዚህ ለቤተ ክርስቲያን
ጊዜ ተሰጥቶ ተጨማሪ ሆኖ የመጣ ነው።
አዎ፣ ለቤተ ክርስቲያን መመሪያ ሆኖ ከመጣ infallible ቤተ ክርስቲያንን ማለት አይከብድም። ምክንያቱም በመጽሐፍ ቅዱስ ልትመራ ነው። Infallible በሆነው መጽሐፍ ቅዱስ ልትመራ።
እሺ፣ እና ምን?
አይ፣ ቤተ ክርስቲያን አትሳሳትም ወይም fallible ነች ስትሉ ነበር። እና ይሄ መጽሐፍ ቅዱስ ቤተ ክርስቲያን እንድ ሀሳቤን አገኘ።
ሃይማኖት ላይ ምንም infallible ናት። ምንም ታዲያ የኛ ሃይማኖት ከሌላው ሃይማኖት ይለያል እንዴ?
ያ አይ ሀሳቤ ቤተ ክርስቲያን በመጽሐፍ ቅዱስ ትመራለች መመሪያዋ ነው ካልን፣ ቤተ ክርስቲያን infallible ነች ካልን እንዴት ነው መጽሐፍ ቅዱስ
መጽሐፍ ተሰጥቶ እኮ ከዚህ ላይ ሃይማኖት መስርቱ እኮ አይደለም የተባለው። ሃይማኖቱማ በቃ አንድ ጊዜ ፈጽሞ ተሰጠ። ያንን ሃይማኖት የሚያብራሩ ናቸው እነዚህ መጽሐፍቱ፣ ሃይማኖቱ የተገለጠባቸው ናቸው እንጂ መጽሐፍ ተሰጥቶ በዛ ላይ ደግሞ ሃይማኖት መስርቱ አልተባለም። ማንም ሰው ባይዚ
ልትሳሳት ስለምችል አይደለ መመሪያ የተሰጣት መጽሐፍ ቅዱስ?
እስቲ ማን ነው እንደዛ ያለው ደግሞ? ቤተክርስቲያን ዓለም አቀፍ ቤተክርስቲያን
No፣ አይ፣ ቤተክርስቲያን ስንል አሁን ይህ መጽሐፍ ቅዱስ ዓለም አቀፍ ቤተክርስቲያንን ይመለከታል አይደል? Bible
እስቲ ዓለም አቀፍ ቤተክርስቲያን ልትሳሳት ስለምትችል ነው መጽሐፍ ቅዱስ የተሰጣት የሚል እስቲ ከየት ነው ያመጣኸው?
አይ፣ እኔ ቃል በቃል ልትሳሳት የሚችል የሚል ጽሑፍ አለ ወይም አገኙ ብዬ አይደለም።
ቃል በቃል ባይሆንም እስቲ ሀሳቡን የሚያስረዳ በዓለም አቀፍ ደረጃ ልትወድቅ ስለምትችል የተጻፈ እስቲ መጽሐፍ አሳየኝ።
Okay፣ በሀሳብ ደረጃ እንግዲህ ራስህን ነው ማነሳው። አሁን ስታወራ መጽሐፍ ቅዱስ ከስህተት ትምህርት ለመጠበቅ ማንን? ቤተ ክርስቲያንን ለመጠበቅ ተሰጥቶ
ልጆቿን ለመጠበቅ፣ ቆይ አንዴ፣ ልጆቿን ለመጠበቅ ቤተ ክርስቲያን እንዲህ ያለ ነገርን ሰጠች ነው። ልጆቿን ለመጠበቅ
ልጆቿ ስንል እሷ ማናት? እሺ፣ ቤተ ክርስቲያን ማናት? ልጆቿ ስንል ቤተክርስቲያን
በዓለም አቀፍ ደረጃ ያለችው ቤተክርስቲያን ናት። በዓለም አቀፍ ደረጃ ያለችው ቤተክርስቲያን እኮ መጽሐፍ ቅዱስ ባይኖር አትቀጥልም ነው እያልከኝ ያለው?
አይ፣ ትቀጥላለች። ግን ቤተክርስቲያን ከጅማሬ define
የአዲስ ኪዳን መጽሐፍት ባይኖሩ ትቀጥላለች ቤተክርስቲያን?
ቤተክርስቲያን አለች።
ትቀጥላለች የሐዲስ ኪዳን መጽሐፍት ባይኖሩ?
የስህተት ትምህርቶች እየገቡ ሊበክሏት ሊበርዙ ይችላሉ።
ሊያጠፏት ይችላሉ። በዓለም አቀፍ ደረጃ ያለችው ቤተክርስቲያን
ሊያጠፏት ይችላሉ ብዬ አላምንም። ግን እንዳትጠፋም ጭምር ገብቷል።
እንዳትጠፋና ወደ እውነት ሁሉ እንዲመራትማ የተሰጣት ምንድን ነው? ጌታችን ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ የሐዲስ ኪዳን መጽሐፍ ሰጧችሁ አለ ወይስ እሰጣችኋለሁ አለ ወይስ መንፈስ ቅዱስን?
ያ መንፈስ ቅዱስ ተሰጥቶናል። ግን ይሄ ቃሉስ መመሪያው ለምንድን ነው የተሰጠን? ለትምህርታችን አለ አይልም መጽሐፍ ቅዱስ?
ይጠቅማል፣ ለትምህርት፣ ለተግሳጽ። የእግዚአብሔር ቃል ጥቅሙ በጣም በጣም ትልቅ ነው። እሱን አይደለም አሁን እያወሩ ያሉት። ግን ጌታችን ኢየሱስ ወደ እውነት ሁሉ ይመራት ዘንድ ለቤተ ክርስቲያን የሰጠው ምንን ነው? የአዲስ ኪዳን መጽሐፍን ወይስ መንፈስ ቅዱስን?
መንፈስ ቅዱስንም መጽሐፍ ቅዱስንም ሰጥቶናል ብዬ አምናለሁ።
እስቲ አሁን እኔ ለመንፈስ ቅዱስ ማስረጃ አመጣለሁ ወደ እውነት ሁሉ ይመራችኋል የሚል፣ አንተ ደግሞ ለመጽሐፍ ቅዱስ ወደ እውነት ሁሉ ይመራችሁ ዘንድ እሰጣችኋለሁ ያለበትን ጌታችን ኢየሱስ አምጣልኝ፣ የአዲስ ኪዳን መጽሐፍትን።
ያ መንፈስ ቅዱስን እኔ አልክድም። መንፈስ ቅዱስ ላይ አለ።
ችግር የለም፣ እሱማ አትክድም፣ ሁለቱንም ብለሃል። እኔ ደግሞ ወደ እውነት ሁሉ ይመራችሁ ዘንድ ተብሎ በተስፋ ደረጃ የተሰጠው መንፈስ ቅዱስ ነው ብዬ አምናለሁ እንጂ አዲስ ኪዳን መጽሐፍት አይደሉም ብዬ ነው የማምነው እኔ፣ ማለት በተስፋ ደረጃ ሲሰጣቸው። አይ፣ ጌታችን ኢየሱስ የሐዲስ ኪዳን መጽሐፍትን እሰጣችኋለሁ ብሏል ካልክ ማስረጃ ስጠኝ።
መልካም፣ እሺ። የሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት ነው። ፍጹም ሁሉ
እሺ፣ እሱ የሐዲስ ኪዳን መጽሐፍ ይመለከታል።
ቆይ፣ አይ ለጨርሰው። መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል።
እሺ፣
ስለዚህ ይሄ
አንደኛ እስቲ ይሄ ጥቅስ ሁሉ ጊዜ ይጠቀሳል። እስቲ ይሄ የአዲስ ኪዳን መጽሐፍትን ይመለከታል?
ለምንድን ነው የማይመለከተው? የእግዚአብሔር መንፈስ የለበትም የአዲስ ኪዳን መጽሐፍ?
አይደለም። አሁን ለጢሞቴዎስ እየተነገረ ያለው ከላይ ከፍ ብለህ አንብበው፣ ከቁጥር 15 ጀምረ፣ ከህፃንነት ጀምሮ አይደለም የሚለው? ጢሞቴዎስ ከህፃንነቱ ጀምሮ ያነበበው የአዲስ ኪዳን መጽሐፍት ነው ወይስ የብሉይ ኪዳን ነው?
አይ፣ ከህፃንነቱ ጀምሮ ሊያነብ ይችላል የብሉይ ኪዳን፣ ግን የአዲስ ኪዳን መጽሐፍ አላነበበም ይላል።
እየተነገረ ያለው መጽሐፍት ግን ከህፃንነት ጀምሮ ስላነበበው ነዋ። ሲጀመር በዚህ ሰዓት ጳውሎስ በሚጽፍበት፣ ሁለተኛ ጢሞቴዎስን በሚጽፍበት ሰዓት የአዲስ ኪዳን መጽሐፍትን ተጽፈውም አላለቁም ሲጀመር። ሲቀጥል ከልጅነትህ ጀምሮ እያነበብክ የነበርከውን ካለ፣ የምታውቃቸውን ካለ፣ ከህፃንነቱ ጀምሮ የሚያነበው የአዲስ ኪዳን መጽሐፍትን ነው የብሉይ ኪዳን መጽሐፍትን ነው?
እኔ አሁን እዚህ ጋር የብሉይ ኪዳንም የአዲስ ኪዳንም ለማለት አልችልም። ምክንያቱም የአዲስ ኪዳን አላነበበም ብሎ ስላላስቀምጥ።
አይ፣ የአዲስ ኪዳን መጽሐፍት በጢሞቴዎስ ህፃን እያለ ተጽፏል እንዴ? መች ነው፣ ማን ነው መጽሐፍ የጀመረው የአዲስ ኪዳን መጽሐፍትን?
ከህፃንነትህ ጀምሮ እንጂ ህፃንነትህ በዛች ክልል ብቻ፣ በዛች እድሜ ክልል ብቻ አይልም እኮ አይደል?
እኮ እየተነገሩ ያሉት መጽሐፍት ግን ከህፃንነቱ ጀምሮ ያነበባቸውን መጽሐፍት ነው። አንብቦ በ please።
ጀምሮ የሚለው አሁን ላለበት
አንብቦ አንብቦ እንደዚህ አንብባቸው፣ ማነው አንብብላቸው ከላይ ከፍ ብለህ እሱ
ይላል። ከህፃንነት ጀምረው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍትን አውቀሃል ይላል።
አዎ፣ ከመቼ ጀምሮ?
ከህፃንነት ጀምሮ።
እሺ፣ የአዲስ ኪዳን መጽሐፍት ከህፃንነቱ ጀምሮ ይኖራሉ?
ላይኖሩ ይችላሉ እኮ፣ ግን ጀምሮ ነው ያለው እንጂ የሆነች እድሜ ክልል አላስቀምጠም።
አይ በቃ ምን ያስቀመጣቸው መጽሐፍት ከህፃንነቱ ጀምሮ ስላለው ነው። እኔ ደግሞ እያልኩ ያለሁት እስቲ ክርስቶስ ገና ከጅምሩ፣ አንዴ አንዴ ቆይ አንዴ፣ ገና ከጅምሮ
ጨርሰህ ጥሩ ነው።
እየጨረስን ነው። መቼ መቼ ይልኩኝና እዛው ላይ እኮ ነኝ። ገና ከጅምሩ ነው ያልኩህ ክርስቶስ ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍን እሰጣችኋለሁ ብሏችኋል ወይ ነው። አምጣ ስለ አላመጣም። ያመጣው ይህንን ነው። ይህንንም ደግሞ ጳውሎስ እየተናገረ ያለው ስለ አዲስ ኪዳን መጽሐፍት አይደለም። በምን እናውቃለን? ገና ከጅምሩ አንደኛ የአዲስ ኪዳን መጽሐፍ ተጽፈውም አላለቁም በዚህ ሰዓት። ሲቀጥል እየተናገረ ያለው ስለ ብሉይ ኪዳን መጽሐፍት ነው። ያ በአዲስ ኪዳን መጽሐፍ ላይ for your information እንደዚህ ቅዱሳት መጽሐፍት ምናምን እየተባለ ሲጠቀስ even በሐዋርያት ራሱ ማለት ነው የራሳቸውን ጽሑፍ አይደለም ቅዱሳት መጽሐፍት እያሉ የሚገልጹት፣ የነቢያትን መጽሐፍት፣ የሕግ መጽሐፍትን ነው። እሺ፣ እንጂ ጳውሎስ የራሱን መጽሐፍት መጽሐፍ ቅዱስ እያለ እንደዛ እያለ ምናምን ነገር እንደዛ የሚጽፍበት scriptures እየተባሉ ሲጻፉ ብዙ ጊዜ የብሉይ ኪዳን መጽሐፍትን።
የእግዚአብሔር መንፈስ ያለበት ይላሉ።
በጌታ ስም ትንሽ አዳረክና የትኛው ነው? እስኪ እሺ ቆይ፣ የጌታ መንፈስ ያለበት መጽሐፍ ሲል የትኛው ነው?
አይ፣ ታችም እየተሰላችሁ ስለሆነ ይቅር። ደግሞ ለተንኮል ነው ለ record ያላችሁ ሰዎች እንደዛ እንዳታስቡ።
አይ፣ ጠይቀው አኬ።
ቆይ አንዴ እስቲ ቆይ አንዴ፣ የጌታ መንፈስ የተባለው የቱ ነው የምትለው አንተ? ብሉያትንም አዲሳትንም
መጽሐፍት ሁሉ ጢሞቴዎስ እስካለበት እድሜ የተጻፉ ሁሉ ይሄን ሊያነብ
ለምሳሌ ዕብራውያንን፣ ለምሳሌ ዮሐንስ ራእይን ይወክላል?
እኮ ከእሱ በኋላ የተጻፉትን አይወክልም።
የትኛው መጀመሪያ? ቆይ አንዴ፣ ራእይ ምን በምን ሰዓት እንደተጻፈ ታውቃለህ እንዴ?
እኮ ገባኝ። እኔ አሁን ስለ ራእይ መጽሐፍ በየትኛው ሰዓት ይጻፍ አይጻፍ አይደለም ያልኩት እኮ።
ስለዛ ራእይ መጽሐፍ ለምሳሌ አንተ የእግዚአብሔር መንፈስ አለበት ብለህ ታምናለህ?
Of course አለበት።
በምን አወቅህ?
የእግዚአብሔር እስትንፋሰ መለኮት ነው የምንለው መጽሐፍ ቅዱስን canonize የተደረጉትን በሙሉ የእግዚአብሔር ቃል።
በምን አወቅህ? ማን canonize ስላደረገው?
አባቶች።
አባቶች canonize ስላደረጉት ነው በቃ የእግዚአብሔር መንፈስ ያለበት ያልከው። ስለዛ
እነሱ ልመልስልህ፣ አባቶች ስላደረጉ ብቻ ሳይሆን አባቶች ያንን ቀኖናዊ መጽሐፍ ብለው ሲለዩ መስፈርቶች አሏቸው። እርስ በርሱ ማይጋጭ ሀሳብ ሲኖረው ነው እንግዲህ ራሱን
እርስ በርሱ የማይጋጭ ሆኖ ሲያገኙት ቀኖና ውስጥ አስገቡት የሚል።
መጽሐፍ ቅዱስ እርስ በርሱ የሚጋጭ ስላልሆነ።
አላልኩም። እኔ የእነሱ መስፈርት አላቸው አልከኝ። ስለ ራእይ እያወራን እርስ በርስ የማይጋጭ ስለሆነ አካተቱት አልከኝ። ማስረጃ?
አይ፣ እርስ በርስ የሚጋጭ ስላልሆነ አካተቱት ሳይሆን ሀሳቡ የሚጋጭ ቢሆን አያስገቡትም።
ማስረጃ ለዛ ነው የማይጋጭ ስለሆነ ነው ያስገቡት ለሚለው ማስረጃ።
የማይጋጭ ስለሆነ ነው ያስገቡት ሳይሆን የማይጋጭ ቢሆን አያስገቡትም።
Okay፣ ስለዛ ያስገቡት የማይጋጭ ስለሆነ ነው። ስለዛ ያስገቡት የማይጋጭ የማጠቅስ ከሆነ አባቶች አትበላ። ስለዛ ከአባቶች የማጠቅስ ከሆነ አባቶች አትበል። ስለዛ አሁን በምን አወቅ ዮሐንስ ራእይ የእግዚአብሔር ቃል እንደሆነ በምን አወቅ? እስቲ ዮሐንስ ራእይ በቀኖና ውስጥ ተካቷል ብለኸኛል። እስቲ ሁለተኛው ክፍለ ዘመን ላይ በቀኖና ውስጥ ያካተተ አባት ስጠኝ ዮሐንስ ራእይ ነው።
እኔ እኮ ነገርኩህ፣ ከአባቶች አልጠቅስልም። አሁን አንተ ያመጣው ከመጽሐፍ ቅዱስ ከምንድን ነው ጢሞቴዎስ
እዩ ወንድሜ፣ የሚሰማ ከሆነ ቆይ አንዴ፣ ዮሐንስ ራእይ የእግዚአብሔር ቃል እንደሆነ የእግዚአብሔር መንፈስ እንዳለበት በምን አወቅ ስትል የቀኖና መጽሐፍ ስለሆነ አልከኝ። በምን አወቅ የቀኖና መጽሐፍ እንደሆነ ስል ምንድን ነው ያልከኝ? አባቶች በአባቶች ብለኸኛል። በአባቶች ከሆነ እስቲ ሁለተኛው ክፍለ ዘመን ላይ እስቲ የቀኖና ያለው እስቲ ስጠኝ። ከአራተኛው ክፍለ ዘመን በፊት እንዲያውም ሁለተኛው ክፍለ ዘመን አይደለም፣ ከአራተኛው ክፍለ ዘመን በፊት ከአትናቴዎስ በፊት ያለ እስቲ ስጠኝ።
እኔ እኮ ስለ አባቶች ቀድሜ ነግሬያለሁ። ለዛ ነው አሁን ጥያቄውንም እንትን ያልከኝ። ስለ አባቶች ነግሬያለሁ። መጽሐፍ ቅዱስ ግን አዎ እኮ ታዲያ ሰዎች አይደሉ እንዴ? በጉባኤ አይደል እንዴ ቀኖና እንትን የተባለው?
እስቲ ቆይ አንዴ እሺ፣ የሎዶቅያውን ጉባኤ ታውቃለህ?
እኔን ብትጠይቀኝ መጽሐፍ ቅዱሱን
የሎዶቅያውን ጉባኤ ታውቃለህ?
እኔ ነገርኩህ እኮ አኪ፣ አሁን ደጋግመህ የምታነሳው መጀመሪያ ስለነገርኩህ
አይደለም፣ እንደሱን አይደለም። ጉባኤ ትለኛለህ፣ ጉባኤ ስጠቅስብህ አላቅም ትለኛለህ፣ አባት ትለኛለህ፣ አባት ስጠቅስብህ አላቅም ትለኛለህ። አሁን አንድ ጊዜ ጥያቄ ስማውና እዩ ና አንዴ ቆይ አንዴ ጥያቄ ስማውና መልስልኝ።
ረስተዋል።
ዮሐንስ ራእይ እስትንፋሰ እግዚአብሔር እንደሆነ በምን አወቅ?
እስትንፋሰ እግዚአብሔር እንደሆነ አንብቤ ያወቅኩ።
ምን አንብበህ?
ስለ ጌታችን ያለው የነበረው የሚመጣው እያለ አልፋ ኦሜጋ እሱ እንደሆነ ይናገራል። ሌሎችም
እንደዛ የሚል ነገር አንድ ዝም ብሎ አንድ ሰው ጽፎት ከሆነስ? Normal አንድ ሰው ስለ እሱ ጽፎ ከሆነስ?
እኮ ነገርኩህ እኮ፣ የእግዚአብሔር ቃል ተብሎ በመጽሐፍ ቅዱስ ላይ ስሙ ተጠቅሷል፣ ኢየሱስ ክርስቶስ በራእይ መጽሐፍ። ይሄ ቃል የተባለው ደግሞ በዮሐንስ ወንጌል ላይም አለ። ሰዎች ሊጽፉት ይችላሉ። አዎ ይችላሉ።
እሺ እነሱ ጽፎት
ወደ እኔ ሲመጣ፣ ይሄ ወደ እኔ ሲመጣ canonize ሲደረግ በጉባኤያት ይሄ ተቀባይነት አግኝቷል። ስለ
አሁን በጉባኤያትማ አትበል። አሁን ጉባኤያት ካልክ ልመጣብህ ነው። አሁን ወደ ጉባኤያት ስለምመጣብህ ይቅርብህ።
ታዲያ canonization ከየት መጣ?
አራተኛው ክፍለ ቆይ አንዴ። እሺ okay፣ እሺ በጉባኤ ነው ካልከኝ የሎዶቅያን ጉባኤ ታውቀዋለህ ወይ?
እኔ እኮ ነገርኩህ ደጋግመህ
አታውቅም። ታዲያ ካላወቅህ ተወዋ። እሺ ከአራተኛው ክፍለ ዘመን በፊት እስቲ ቀኖናዊ ነው ያለ እስቲ ስጠኝ። ከአራተኛው ክፍለ ዘመን
እሺ የጢሞቴዎስን ለምንድን ነው አንተ divert ያደረኩ?
Divert አላደረኩትም። እሱ ጠቅላላ የሐዲስ ኪዳን መጽሐፍትን ይመለከታል ስትል ስለነበረ እስቲ ሲጀመር ገና ከጅምሩ ለምሳሌ ዮሐንስ ራእይን የእግዚአብሔር መንፈስ እንዳለበት እስትንፋሰ እግዚአብሔር እንደሆነ በምን አወቅ ስለ አታውቅም። አየህ በቃ በፕሮቴስታንት ውስጥ መጽሐፍ ቅዱስ የሆነውን ካልሆነው ማወቅ አይቻልም። ለምን እነግርሃለሁ? አልነግርህም። እኔ
አይ እሱን አይደለም ነገረኛ።
ባለማወቅ ውስጥ ሆነ ስትቀጥል አንድ ቀን ወደ ጌታ እንድትመጣ ዝም ብዬ ልለፍ። ስቀልድ ነው። እሺ ምን ልንገርህ?
ችግር የለም ግን አይ አኬ የጢሞቴዎስ ላይ ያነሳኸው ላይ ከህፃንነት ጀምረህ ያነበብከው መጽሐፍ ሲባል የእድሜ ክልል አለ ወይ? ጢሞቴዎስ አሁን በዛው ሰዓት በነበረበት ጊዜ እያነበበ አይደለም ማለት እንችላለን። ስለዚህ ብሉይ ኪዳን ብለን መደምደም
አይደለም። የዛን ጊዜ ምንድነው በህፃነቱ አንብቦ ከዛ በኋላ ቆመ እኮ አይደለም ያልኩ። ግን የሚያነበው ግን ከህፃነት ጀምሮ ነው። ከህፃነት ጀምሮ ደግሞ የሚያነባቸው መጽሐፍት አሉ። እነሱም የብሉይ ኪዳን መጽሐፍት ናቸው ነው። ከህፃነት ጀምሮ የሚነበቡ ከተባሉ የብሉይ ኪዳን መጽሐፍት ናቸው።
ጀምሮ
የሆነ ሰዓት ላይ ደግሞ አንዴ አንዴ ይቅርታ፣ እስካለበት ጊዜ ሊሆን ይችላል። ሁሌም ይነበባሉ እኮ እንደ የብሉይ ኪዳን መጽሐፍት እነ ጳውሎስም ያነባሉ እንዴ እንኳን ጢሞቴዎስ እና ቆይ አንዴ ግን
ስለዚህ አያይዘህ እንድትመልስልኝ ነው።
እስቲ እኔ ዝም ብዬ ላውጣ መሰለኝ የፕሮቴስታንት scholar ኦችን መጽሐፍ የብሉይ ኪዳንን የሚመለከት እንደሆነ የሚያሳዩ መሰለኝ። ምክንያቱም እንደዚሁ እያመንክ አይደለም፣ ዝም ብሎ እንደዚሁ ያለ እውቀት እያደረግኝ ስለሆነ የእነሱን የራሳቸውን
አንተም address ብታደርግልኝ ደስ ይለኛል።
ምኑ ነው እንደሚዋ?
ከህፃንነት ጀምረህ የሚለው እስከ የትኛው እድሜ ክልል ነው? ትልቅ ከሆነ በኋላ ጢሞቴዎስ አዲስ ኪዳን ሊያነብ አይችልም።
አይ፣ አዲስ ኪዳንን እኔ አያነብም አላልኩም። እዚህ ላይ የተጠቀሱት መጽሐፍት ግን የብሉይ ኪዳን መጽሐፍትን የሚወክሉ ናቸው እያልኩ ነው። ለምን ከተባለ እነዚህ መጽሐፍት እየተነበቡ ያሉት ከመጀመሮ ነው እየተነበቡ የነበሩት፣ ከህፃንነቱ ጀምሮ ሲያነባቸው የነበሩ መጽሐፍት ናቸው። የሆነ ሰዓት ላይ ደግሞ እየጨመረ ይሄዳል የሚል። አይ፣ ምን አልከኝ ወንድሜ?
አይ፣ አንድ መጽሐፍት ብቻ አይልም ክፍሉ አይደለ? ከብሉይ ኪዳን ጀምሮ የሆነ መጽሐፍ ላይ ብቻ ጢሞቴዎስ እያነበበ ነው የሚል እንትን ድምዳሜ መስጠት ይከብዳል።
አይ፣
ለምን አዲስ ኪዳን መጽሐፍ
እነዚህ መጽሐፍት የሚለዩት ከህፃንነት ጀምሮ መነበባቸው ነው። ከህፃንነት ጀምሮ የተነበቡ መጽሐፍት ናቸው። ከህፃንነቱ ጀምሮ ደግሞ የአዲስ ኪዳን መጽሐፍትን ሊያነብ አይችልም። ሲቀጥል ደግሞ በአዲስ ኪዳን የእግዚአብሔር ቃል ወይም መጽሐፍ ቅዱስ scripture እየተባሉ የሚገለጹት ብዙ ጊዜ የብሉይ ኪዳን መጽሐፍት እንደሆኑ እኔ በጣም ብዙ scholar ኦችን ላመጣልህ እችላለሁ፣ የፕሮቴስታንቶችን ሳይቀር። እና እኔ ነገሮችን ዝም ብለህ እንደው ብታያቸው ጥሩ ነው። ዝም ብሎ እንደዚሁ ክርክር ብቻ ከሚሆንብህ።
መልካም።